ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ሕያው ቅዱስ አምላካችን በቸርነቱ ሰብስቦ እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንዲህ ለመሰብሰብ የበቃ ነው እሷ አምላክን ብትወልድ ነውና እግዚአብሔርን ወልዳ ያሳየችን የድኅነታችን መሰረት የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእርሷም ስም ከፈጣሪ በታች ከፍጡራን በላይ የተመሰገነ ይሁን። ክቡር አባታችን መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ ክቡር አባታችን መላከ መንክራት መምህር ቀጸላ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአድባራት የገዳማት አስተዳዳሪዎች፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ ክፋታችን በቸርነቱ መጋረጃ ሸፍኖ በቅዱስ ቦታው ያቆመን ሕያው አምላካችን እግዚአብሔር ስሙ ይክበር ይመስገን። እንኳን አደረሳችሁ። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በመንክር ትሕትና ወረደ እግዚአብሔር ቃል፣ በድንቅ ትሕትና የእግዚአብሔር ቃል ወረደ በሚል ርዕስ እንማማራለን። እስኪ በሉ በድንቅ ትሕትና በሉ የእግዚአብሔር ቃል ወረደ በሉ። እንደገና በድንቅ ትሕትና የእግዚአብሔር ቃል ወረደ። ሶስተኛን በለው በድንቅ ትሕትና የእግዚአብሔር ቃል ወረደ። ይህንን የምታገኙት ሃይማኖተ አበው የሚባል መጽሐፍ አለ፣ ለምዕመናን ማለት ነው። እንድታውቁት ሁላችሁ ስታስቀድሱ እንደምታስታውሉት ቅዳሴ ተብሎ ተገብቶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ካህኑ ሃይማኖታችን መጀመሪያ ይመሰክርልናል። በአንቃዕዶ ሆኖ ልቡን ሰቅሎ እጆቹን በሰፊሐድ በአንቃዕዶ ሕሊና ሆኖ በአንክሮ በተደሞ የክርስቶስን መከራ እያሰበ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔር አብ አንድ ነው እንጂ ሁለት አይደለም። እግዚአብሔር ወልድ አንድ ነው እንጂ ሁለት አይደለም። እግዚአብሔር መንፈስ ቅዱስ አንድ እንጂ ሁለት አይደለም። ወይም እግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር በመለኮት አንድ ነው። እግዚአብሔር ወልድ ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ነው። እግዚአብሔር መንፈስ ቅዱስ ከአብ ከወልድ ጋር በመለኮት አንድ ነው ብሎ ይመሰክርልናል። እኛም ደግሞ እውነት ነው። እግዚአብሔር አብ በአካሉ በስሙ በግብሩ አንድ ነው። እግዚአብሔር ወልድ በአካሉ በስሙ በግብሩ አንድ ነው። እግዚአብሔር መንፈስ ቅዱስ በስሙ በአካሉ በግብሩ አንድ ነው። እግዚአብሔር አብ በመለኮት ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ነው። እግዚአብሔር ወልድ በመለኮት ከአብ ከመንፈስ ቅዱስ ጋር አንድ ነው። እግዚአብሔር መንፈስ ቅዱስ ከአብ ከወልድ ጋር በመለኮት አንድ ነው ብለን በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ ማለት ይሄ ነው ትርጉሙ። ይሄንን መስክረን በሃይማኖት ጸንተን ቅዳሴው ይጀምራል። ከዚያ በኋላ የኃጢአት ስርየት እንድናገኝ ምን ይደረግልናል? ፍትሐት ዘወልድ ይደገምልናል። በእንተ ቅድሳት ተብሎ ለሳሩ ለቅጠሉ ከብቶች በልተውት እናንተ ስጋውን በልታችሁ እኛ በልተን ጤና እንዲሆነን እሳሩ መጀመሪያ ይጸለይለታል። እሳሩ ባይጸለይለት የከብቱ ስጋ እያነቀ ነበር የሚጥል። እሳሩ ይጸለይለታል፣ ውሃው ይጸለይለታል። ውሃ እኮ ነፍስ አለው ታውቃላችሁ። የውሃ ነፍስ ቢወጣ እኮ እንሞት ነበረ። የውሃ ነፍሱ ምንድን ነው? እስቲ የሚነግረኝ። የውሃ ነፍስ አለው አታውቁ? እስመ ነፋስ ነፍሳቲሆሙ ለማያት፣ ነፋስ የውሃ ነፍስ ነው። እግዚአብሔር ነፋስን ለአንድ ቀን ቢያቆመው በዓለም የሚጠጣው ውሃ ሁሉ በአንድ ቀን ይገል ነበር። ስለዚህ ለውሃ ነፍስ አለው። የነፋስ መስኮቶችን ቢዘጋ እግዚአብሔር ዓለምን በአንድ እግሩ ቀጥ አድርጎ ማርገፍ ይችልበታል። እና ለውሃው ይጸለያል፣ ለነፋሱ ይጸለያል፣ ለሰማዩ ይጸለያል። የፀሐይ ወንፊት ያለ መጠን ተቀዶ እንዳንቃጠል ለፀሐይ ወንፊት ይጸለያል። ለአራዊቱ ለእንስሳው ድንበራቸውን ወሰናቸውን አልፈው በሌሊት የሚሰለጥኑ አራዊት በቀን እንዳይሰለጥኑ፣ ሕፃናትን ነጥቀው እንዳይበሉ ይገሰጻሉ። በልካቸው እንዲራቡ ይገሰጻሉ። አሁን እባብ ወሊድ መቆጣጠሪያ ተጠቅሞ ነው ያልተራባው? ለምን ይመስላል? ሰው እየተጠቀመም 90 ወይም 100 ሚሊየን ደረሰ። ኧረ 110 ነው አልመሰለኝ፣ 110 ሚሊየን ደርሷል። አሁን 110 ሚሊየን እባብ አለ በኢትዮጵያ? ቢኖር እኮ በአንድ ቀን አልቀን ነበረ። እባቡ መጥኖ እንዲራባ ይኸውላችሁ፣ በጎች ቶሎ ቶሎ እንዲወልዱ አድርጎ እባቡ ግን ቶሎ ቶሎ እንዳይዋለድ አድርጎ መጥኖ እያራባ ዐቃቢነ ዘኢይማስን የማይለወጥ ጠባቂያችን ሕያው እግዚአብሔር እንደዚህ አድርጎ ፍጥረትን ሁሉ በልክ አጽንቶ ያኖራል። ስለዚህ በእንተ ቅድሳቱ ተጸልዮ በሙሉ ለፍጥረቱ ለድንጋዩ ሳይቀር ይጸለያል። ከዚያ በኋላ በነቢያት መሰረት ላይ መቆማችን እንዲታወቅ መልእክተ ሐዋርያት፣ መልእክተ ቅዱስ ጳውሎስ ከተነበበ በኋላ የቅዱስ ዳዊት መዝሙር የአምላክ ልብ ስለሆነ እሱ ይደገማል። ከዚያ በኋላ የዚህ ሁሉ መሰረት እግዚአብሔር ፈቃዱን የገለጠላት የድነታችን ብስራት ወንጌል ትነበባለች። እንዲህ ከሆነ በኋላ ምን ይደረጋል? ፍሬ ቅዳሴ ሆኖ ተቀድሶ ስንጨርስ ዲያቆኑ ምን ይለናል? የተቀመጣችሁ ተነሱ ይላል። እስከዚያ መቀመጥ ይቻላል? አይቻልም። የተቀመጣችሁ ተነሱ ማለት በኃጢአት አልጋ የተኛችሁ በንስሐ ተነሱ ማለት ነው እንጂ እስከዚያ ተቀመጣችሁ የዛን ጊዜ ተነሱ ማለት አይደለም። በኃጢአት አልጋ ያላችሁ በንስሐ ተነሱ ይላል። ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ ይላል። ምስራቅ ቀራንዮ ነው። የክርስቶስን መከራ እያሰባችሁ አስቀድሱ ማለቱ ነው። ወደ ምስራቅ ተመልከቱ ይላል። ምስራቅ ገነት ናት። ገነትን እያሰባችሁ አስቀድሱ ማለት ነው። ምስራቅ ማርያም ናት። ፀሐይ የወጣባትን ምስራቅ ድንግል ማርያምን እያሰባችሁ አስቀድሱ ማለት ነው። ምስራቅ ተመልከቱ። ከመ እንተ መብረቅ ዘይወፅእ እምጽባሕ፣ ከምስራቅ ወጥቶ እስከ ምዕራብ እንደሚደርስ ፈጥኖ እንደሚደረግ እንደሚያስደነግጥ መብረቅ ከማሁ ምጽአቱ ለወልደ እግዚአብሔር ተብሎ እንደተነገረ ምስራቅ የተባለ የክርስቶስ መምጣት ነው። ክርስቶስ መጥቶ በቀኝ ያቆመኝን በግራ ያቆመኝ እያላችሁ አስቀድሱ ይለናል። አውስኡ በሉ ተሰጥኦ መልሱ። ዓይን ተቀብለሃል፣ ንባብ መልስ። እግር ተቀብለሃል፣ ስግደት መልስ። እጅ ተቀብለሃል፣ ምጽዋት መልስ። ሆድ ተቀብለሃል፣ ጾም መልስ። አፍ ተቀብለሃል፣ ምስጋና መልስ። አውስኡ ይላል። እውነት ነው። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለን ይህንን ሁሉ እንመሰክራለን። ይህን ከመሰከርን በኋላ እዚያ በኋላ ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ተብሎ ካህኑ በአንቃዕዶ ሆኖ ቅዱስ ሥጋውን ፈትቶ ክቡር ደሙን ያቀብለናል። ሀበነ ንበር በዘዚአከ መንፈስ ቅዱስ፣ አቤቱ ያንተ በዓለም ሁሉ የሚፈተተው ያንተ አንድ ሥጋ ነው። እባክህ አንድ ሥጋ እንዳለ ሁሉ አንድ አንተን ተመግበን ሀበነ ንበር አንድ እንድንሆን አድርገን ብሎ ካህኑ ይጸልይልናል። ጸጋ መንፈስ ቅዱስ ወርዶ በህብስቱ ላይ ይረባል። ካህኑ በቅቶ ሊመለከተው ላይመለከተው ይችላል እንጂ ያን ጊዜ የካህኑ 10 ጣት ሀበነ ንበር ሲል 10 ጣቶቹ በመለኮት ደም ይነከራሉ። ያን ጊዜ በእውነቱ እጆቹ በመለኮት ባህር ይዋኛሉ። እሳተ መለኮትን ይዳስሳል። ከዚህ በኋላ ተመልከቱ ምን ይደረጋል? ሰራዊተ መላእክቲሁ ብሎ ተመልከቱ። የመድኃኔ ዓለም ሰራዊተ መላእክት ቅዱስ ሥጋውን ክቡር ደሙን ከበው ይቆማሉ። ከዚህ አስቀድሞ ምን ይላል? በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነትህ እንጂ እንደ በደላችን አይሁን። ይህንን ሁሉ ሥጋ ይህን መለኮት መቀበል የሚችል አቅም ያለው የነፍስ ጉልበት የለምና እንደ ቸርነትህ እንድንቀበልህ አብቃን እንላለን። ጸሎተ ንስሐውን ደግሞ ስሬታን ሰጥቶ አንጽቶ ቅዱስ ሥጋውን ክቡር ደሙን ያቀብለናል። ከመቀበላችን አስቀድሞ እግዚኦ መሐረነ ብለን እንደጨረስን ሃይማኖተ አበው ይነበባል። ሃይማኖተ አበው ማለት ከክርስቶስ ማረግ በኋላ ሐዋርያት፣ ከሐዋርያት ቀጥሎ ሐዋርያን አበው ወይም ተላውያነ አሰረ ፍኖቶሙ ለሐዋርያት ማለት ነው። የሐዋርያትን መንገድ የተከተሉ ሐዋርያን አበው የሚባሉ፣ ከዛ ሊቃውንት የነሱ ድርሰት ይነበባል። ይሄ ማለት ምን ማለት ነው? ያቺ መቅረት የለባትም ቅዳሴ ላይ። ለምን ስትሉ ቤተ ክርስቲያን ነቢያት የተነበዩዋት፣ ክርስቶስ የመሰረታት፣ ሐዋርያት የተቀበሏት፣ ሊቃውንት የተረጎሟት፣ ሰማዕታት የሞቱላት፣ መነኮሳት የመነኑላት፣ መላእክት የሚዘምሩላት ናት ለማለት መጨረሻ ላይ በዝማሬ ይፈጸማል ማለት ነው። እንግዲህ አምላከ ቅዱሳን ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። ስለዚህ ሁላችሁ ከዛሬ በኋላ ሃይማኖተ አበው የሚባል መጽሐፍ ሊኖራችሁ ይገባል። ለምሳሌ አንድ ቃል ልንገራችሁ። ሃይማኖተ አበው ባይኖር ሃይማኖታችን ማወቅ አንችልም። ምሳሌ አንድ ቃል ልንገራችሁ። ይኸውላችሁ እኔ የሕይወት እንጀራ ነኝ ይላል። እኔ የሕይወት እንጀራ ነኝና የኔን ስጋ ያልበላ የኔን ደም ያልጠጣ አይድንም ይላል። አሁን ይሄ ቃል ትርጉሙ ምንድን ነው ብለን ብንጠይቅ አንዱ አይ የሕይወት እንጀራ ያለው እኮ ክርስቶስ ቃሉን ነው፣ ስብከቱን ነው፣ እና ስብከት ስንሰማ እየቆረብን ነው ይላል አንዱ። አንዱ ደግሞ አይ አይደለም፣ የሕይወት እንጀራ ያለው ስሙን ነው፣ በስሙ ካመን በቃ ቆርበናል ይላል ደግሞ። አይ አይደለም፣ እንደሱማ አይደለም፣ የሕይወት እንጀራማ ያለው ይላል ደግሞ ተመልከቱ፣ መንፈሳዊ ሕይወት መሆንና የመንፈስ ቅዱስ ጸጋ ነው ይላል። አይ ሌላው ደግሞ አይደለም፣ የሕይወት እንጀራ ነኝ ያለውማ ስጋውን ነው፣ የራሱን ስጋ ነው። ስለዚህ እንደዚህ ብሎ አራት የተለያየ ትርጓሜ ቢመጣ የማንኛው ነው ትክክል የሚል ጥያቄ እናንሳ። ለምሳሌ የማንኛው ነው ትክክል? ለምን ተመልከቱ፣ ያም መጽሐፍ ቅዱስን አነበበ፣ ያም መጽሐፍ ቅዱስን አነበበ። የክርስቶስ ሐሳብ የትኛው ነው ነው ትክክለኛ የመጽሐፍ ቅዱስ ሐሳብ? ይሄንን ለማግኘት ምን ማድረግ ይገባል? ከክርስቶስ ከራሱ የተማረ ሰው ያስፈልገናል። ሐዋርያት ማለት ናቸው። ሐዋርያት ደግሞ በዘመን ሩቅ ናቸው። ከነሱ የተማረ የነሱ ደቀ መዝሙር ያስፈልገናል። እንደዚህ ማለት ነው ተብሎ የሰማ ማለት ነው። እነሱ ደግሞ ይርቁናል። ከነሱ ደግሞ የተማሩ ሊቃውንት ያስፈልጉናል። ቅዱስ ቄርሎስን ብንጠይቀው ምን ይለናል? የሕይወት እንጀራ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት አለ። ዘወረደ እምሰማያት አለ። ዘወረደ እምሰማያት አለ ቃልን፣ ህብስት አለ ስጋውን፣ አነ አለ በተዋሂዶ ይላል። በተዋሂዶ ማለት ምን ማለት ነው? ዘወረደ እምሰማያት ቃል ዘተረክበ እምቅድስት ድንግል ትስብእትን ገንዘብ አድርጎ ተመልከቱ፣ ህብስት ተብሏል። እነግራችኋለሁ፣ ይዟችሁ በእናንተ ቋንቋም አወርደዋለሁ። አወርደዋለሁ ማለት ዝቅ አድርገዋለሁ ነው እንጂ በሊቃውንት ቋንቋ ሰነጥቀዋለሁ ማለት አይደለም። ዝቅ አደርገዋለሁ ማለት ነው ለምዕመናን። እሺ፣ እንደዚያ ነው እንጂ እንደዚህ ያለ ነገር እኔ የለብኝም። እሺ፣ እና ምን አደረገ? ከሰማይ የወረደ የሕይወት እንጀራ ነኝ። ቃልን እንጀራ እንዳትለው ቃል አይፈተትም። ስጋን ከሰማይ የወረደ እንዳትለው ስጋ ከሰማይ አልወረደም፣ ከድንግል ማርያም ማህፀን የተገኘ እንጂ። እንግዲያ ከሕይወት እንጀራ ከሰማይ የወረደ ሕይወት እንጀራ ነኝ ለምን አለ ቢባል ተመልከቱ። ከድንግል ማርያም የተገኘው ስጋ ከሰማይ የወረደ ቃልን ስለተዋሃደ በቃል ርስት ከሰማይ የወረደ ሲባል ከሰማይ የወረደ የአብ ቃል ከድንግል የነሳውን ስጋ ገንዘብ አድርጎ በስጋ ርስት ህብስት ተብሎ ተጠርቷል። እንደዚህም ብሎ ቃልና ትስብእት ቃልና ስጋ ከድንግል ማርያም ማህፀን ስለተዋሃዱ እኛ የሕይወት እንጀራ ነን አላለም፣ እኔ አለ እንጂ። እኔ ማለቱን ምን ማለት ነው ይላል? አንድ ነኝ፣ ከሁለት አልከፈልም፣ በተዋሂዶ አንድ አካል አንድ ባህሪ ሁኛለሁ። ህብስት ያለውም ክርስቶስ ነው። ቅዱስ ስጋው ክቡር ደሙ ነው። ሕይወት ያለውም ፈጣሪ ስለሆነ ነው። የፍጡር ስጋ ቢሆን ቢበሉት ይመራል፣ ቢጠጡት ይተኩሳል፣ ያማል። ክርስቶስ ግን የሕይወት እንጀራ የሕይወት መጠጥ ነኝ ያለ ፈጣሪ ስለሆነ ነው ብሎ ለቅዱስ ስጋው ለክቡር ደሙ የተነገረ ነው ብሎ ቄርሎስ ይተረጉምልናል ማለት ነው። ትክክለኛውን ሐሳብ የምናገኘው ሃይማኖተ አበው ስናነብ ነውና አባቶቻችን እንድናውቅ እግዚአብሔር ይርዳን። በሃይማኖተ አበው ከተናገሩ ሊቃውንት መካከል አንዱ ቅዱስ ያዕቆብ ዘስሩግ ይባላል። እስቲ በሉ እንዳትረሱ። እንግዲህ ማን ይባላል? ሃይማኖተ አበው 88ኛው ክፍል ላይ የምናገኘው ነው። ቅዱስ ያዕቆብ ዘስሩግ ገና በ5 ዓመቱ መጥቶ በ5 ዓመቱ ምስጢር ይገልጥለት የተገለጠለት ነው። ከዚያ በፊት እናቱ አዝላው ለቅዳሴ ስትመጣ ቶሎ ወደ ቅዳሴው እንድትደርስ ከጀርባዋ ላይ ሆኖ እናቱን ይጎሰጉሳት ነበረ። ቶሎ ወደ ቅዳሴው እንድትደርስ። እዚህ በኋላ እየፈጠነ እየፈጠነ ስታወርደው እየፈጠነ ሄዶ ብር ብሎ ከመቅደሱ በር ላይ ደረሰ። የሚቀድሰው ካህን በጸጋ እንደመጣ አውቋልና እንቆይቼ ላቀብለው ሳይል ከነጽዋው ጋተው ይላል። ይሄ በጸጋ እግዚአብሔር የመጣ ልጅ ነው ብሎ ያን ጊዜ ምስጢረ ሰማያት ወምድር ተገልጦለት ትንቢተ ሕዝቅኤልን ተርጉሞ አስተማራቸው ይላል። ገና አንደበቱ ሳይፈታ ከጽዋው በመጠጣቱ ምክንያት የክርስቶስን ደም ተቀብሎ ምስጢር ገለጠለት። መዝገበ ምስጢር ኢየሱስ ክርስቶስ ስለሆነ ምስጢር ተገልጦለት ትንቢተ ሕዝቅኤልን ገለጠ። አሁን ዛሬ እኛ ከቆረብን በኋላ እንዘ ብዙኃን የሚባል ጸሎት አለ። እንደዚያ ያለ በሀገራቸው የሚደረግ ድንቅ ድርሰት ከዚያው ከቁርባኑ ላይ እንደቆረበ ምስጢር ተገለጠለት ማለት ነው። ስለዚህ ነው ሴቶች ስታስቀድሱ ሕፃናትን አዝላችሁ ኑ የሚባለው ለዚህ ነው።
3 ዓመት የሚሆነው 5 ዓመት የሚሆን 6 ዓመት የሚሆን ሰራተኛ ስላላችሁ ልጆቻችሁን ቤት ጥላችሁ መምጣት የለባችሁ። ልጇን ከቤት ጥላ የምትመጣ ሴት ይላል ቅዱስ ዮሐንስ አፈወርቅ ብዙ ነገር ብዙ ጥፋት አጥፍታለች። አንደኛ እግዚአብሔር የሰጠውን ምግብ ጡት ከልክለው አርፍዳለች። ሁለተኛ ደግሞ አራስ መባልን መጫት መባልን ጠልታለች። የእግዚአብሔርን ጸጋ አቃላለች። እግዚአብሔር ልጅ ቢሰጣት ልጅ ያላት መባል አስጠልቷታል እና የእግዚአብሔርን ጸጋ አቃላለች። ሶስተኛ ሕፃናት ንጹሐን አይምሮ ናቸውና እኛ ስናስቀድስ የማናየውን እግዚአብሔር የማየት አቅም አላቸው። ያንን አምላኩን እንዳያይ ከልክለዋለች። በዚህ ምክንያት ፍዳ ይጠብቃታል ይላልና ልጆቻችሁን የእግዚአብሔር አድርጋችሁ ማሳደግ ይገባችኋል። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ከ700 በላይ መጽሐፍትን የደረሰ ሊቅ ነው የቅዱስ ያዕቆብ ዘስሩግ። የእመቤታችን ምልጃዋና በረከቷ ምስጢሯ የበዛለት ሙሐዘ ምስጢር የሆነ አባት ነው። በረከቱ ይደርብን እና ስለ ጌታችን ሲናገር እንዲህ ብሎ ይናገራል። በመንክር ትሕትና ወረደ እግዚአብሔር ቃል አንከሩ ሐራ ልዑላን ብሎ ይናገራል። እለ ኢያስተርእዩ የእግዚአብሔር ቃል የተባለ ወልድ ነው። በሚያስደንቅ ትሕትና ከሰማይ ወረደ። አንከሩ ሐራ ልዑላን እለ ኢያስተርእዩ የማይታዩ መላእክትም ይህንን ትሕትናውን አይተው አደነቁ። ርዕዱ ላእካኒሁ መላእክት በመካኑ ልዑል ሶበ ርእይዎ እንዘ ይትለአክ ለአርዳኢሁ ለእሳት ግሩም። የዛን ጊዜ ቅዱሳን መላእክት እውነተኛው መደንግጽ የሆነው በስትንፋሱና በቃሉ ሰማይና ምድርን እንደ ቅቤ የሚያቀልጥ ጌታ ለደቀ መዛሙርቱ ጨርቅ አደግድጎ እግር ሲያጥብና ሲላላክ ለሰው ልጆች እንደ በግ እየተነዳ ሲያገለግል አይተው ከዚህ የተነሳ አደነቁ። እንዴት ያለ ትሕትና ነው ብሎ ደንገጹ ብርሃናት ሶበ ነጸሩ ትሕትናሁ። የእሱን ትሕትናን በተመለከቱ ጊዜ ፀሐይ፣ ጨረቃ፣ ከዋክብት እንደምን ያለ ትሕትና ነው ብለው ደነገጡ። እኛ በሰማይ እየተመላለስን እሱ በትቢያ ይመላለሳል። እኛ ብርሃን ለብሰን እሱ ራቁቱን ይወለዳል፣ እሱ ራቁቱን ይሰቀላል። እኛ ለሰው ዝቅ ብለን ሳናገለግል እሱ የሰው እግር ያጥባል ብለው ብርሃናት ደነገጡ። ከመ ያርትዕ እግረ አሕዛብ ተመልከቱ፣ ኀበ ትሕትና የሰውን እግር ወደ ትዕቢት የተመላለሰውን የሰውን እግር የአሕዛብን እግር ወደ ትሕትና ለማቅናት የእሱ እግር በትሕትና በምድር ላይ ተመላለሰ ብሎ ይናገራል። በእውነቱ የአምላካችን ትሕትና እኛን ከፍ ከፍ ያደርገን። ይህን ካልኳችሁ የክርስቶስ ትሕትናውን አጭር አድርጌ ገለጥ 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 አድርግላችሁ። አንደኛ የእግዚአብሔር ትሕትናው ዓለምን መፍጠሩ ነው። ዓለምን መፍጠሩ ትሑት ያሰኘዋል በእውነቱ ማለት ነው። አሁን እኛ ደህና ደህናውን ስራ ማን ሰራው ቢባል እኛ እንላለን። ጅልጅሉን ስራ ግን ማን ሰራው ሲባል እነገሌ እንላለን ማለት ነው። ደህና ደህናይቱን ሪፖርት ሰው ለራስ ለራሱ መውሰድ ይፈልጋል። ባልሰራው ሁሉ መመስገን ይፈልጋል። ተመልከቱ፣ ጅልጅሉን ግን እኔ የሰራሁት አይልም በእውነቱ ማለት ነው። አሁን እዚህ ቤተክርስቲያን አሁን ሙዳየ ምጽዋቱ ጠፍቶ ቢገኝ እኔ የሰረኩት የሚል አለ ወይ? የለም። ነገር ግን አንድ ጠጠር ሳያነሳ ይህን ቤተክርስቲያን እኔ የሰራሁት የሚል ግን ይኖራል። እንደዚያ ማለት ግን እንወዳለን። እግዚአብሔር ተመልከቱ፣ የእኛ የሚረባ ስራን እንጂ የማይረባ ስራን አንወድም። እግዚአብሔር ግን ጠፊውንና ከንቱን ዓለም ሳይንቅ ፈጠረው። እኔ በጣም የሚያስደንቀኝ እመቤታችን ውሃ ስትቀዳ ውሃ በምትቀዳበት ጊዜ ውሻ መጥቶ ሲያለከልክ ታውቁታላችሁ አይደለም? እንደዚያ ሲል ሀዝ ሀዝ እያለ ይባላል። በገበሬ ቋንቋ እያለከለከ ይባላል። በጉባኤ ቤት ቋንቋ ደግሞ ሀዝ ሀዝ እያለ ይባላል። ምላሱን ጎልጉሎ ሲቅለበለብ አይተው ቀድቼ ላጠጣው አለች። ኧረ አንቺስ ሴት እንዴት ያለሽ ቸር ነሽ ደግሞ ለውሻ የምትራሪ ደግሞ ፈጣሪ ነው ትወልጃለሽ የምትባይ እኮ አንቺ ትሆኛለሽ አሏት። ምን እንዳለች ሰምታችኋል? እግዚአብሔር አልፈጥርም ብሎ ያልናቀውን ውሻ እምንቅ እኔ ማን ነኝ? እግዚአብሔር ያልናቀውን ውሻ ውሻ ምን ያደርግልኛል ያለ እግዚአብሔር እንዴት ያለ ቸር ነው በእውነቱ። ውሻ ምን ያደርግልኛል? አሁን እኮ ብዙ የፈጠረውን ፍጥረታት ስታዩት ትሉ፣ ተሳቦ፣ አይጡ፣ ጉርጡ፣ ቅማሉ፣ ቁንጫው፣ ዝንቡ፣ ትኋኑ፣ እባቡ፣ ጓጉንቸሩ ምን ሊያደርግለት እንደፈጠረው እጹብ ድንቅ እኮ ነው በእውነቱ ማለት ነው። በእውነቱ ተመልከቱ። አንተ በእውነቱ ይላል ተመልከቱ። አሁን አንተ ፍጥረታትን እግዚአብሔር እንዴት አድርጎ ወደ እውቀት እንዲመራህ የምትፈልግ ከሆነ አንተ አይምሮን ከፍ አድርገህ ፍጥረታቱን ተመልከት። እግዚአብሔር ትቶኛል ብለህ ተስፋ የምትቆርጥ አንተ እግዚአብሔር ምን ያክል ምንም የማይረቡትን እንኳን የፈጠረ ትሑት አምላክ ሲባል ተመልከቱ። የሚካኤል ፈጣሪ በተባለበት አፍ የትል ፈጣሪ ሲባል አያፍርም። ይህ ፍጹም ትሕትናው፣ ሰውን መፍጠሩ ትሕትናው ነው። ጭቃን ይዞ መታየቱ ከሃሌ ኩሉ እግዚአብሔር ትሕትናው ነው።
ጠላቱን መፍጠሩ እንዴት ያለ ትሕትና ነው! ምድርና ሰማያትን ፈጠረ፣ መሰረተ፣ ሰውን ፈጠረ፣ መልኩን ሰጠ። በትሕትናው መልኩን ሰጥቶ ንጉሥ አደረገው። ሰው ሳተ። ሲስት እንኳን እንደ ጠፋ ቅር ሳይል በገነት ዛፎች መካከል እየተመላለሰ አዳም ወዴት ነህ እያለ እያንኮሻኮሸ አዳም እንዳይደነግጥ የደረቀ የደረቀ ቅጠል እየረገጠ ተስፋ ላለማስቆረጥ መጣ። በሰርክ ሰዓት አንት ሌባ ያለበትን የማላውቅ መስሎ ነው ብሎ ሳያስደነግጥ አዳም ወዴት ነህ? እንደ ቸር አባት እንደ ቸር እናት አባት ልጁ በግ አጥፍቶ በቀበሮ ቦታ ሲደበቅ በጉድጓዱ ሲደበቅ ልጁ አባቴ ይገርፈኛል ብሎ ይሄ ቀጣፊ ልጅ ባገኘሁት እንጂ አናቱን ፈልጬ ነው የምጥለው ቢል ልጁ እንደገና ሽሽት ይጨምራል። አረ ልጄ በተገኘ እንጂ በጉስ እንኳን አንድ በግ 100 በግ ይጥፋ ቢል ግን ከዚህ ነኝ ብሎ ይናገራል። እግዚአብሔር አዳምን ላለማስደንገጥ አላጠፋህም አላበጀህም እንደማለት አዳም ወዴት ነህ እያለ እየፈለገ መጣ። ኦ ተመልከቱ፣ ያ እግር አዳምን በገነት የፈለገ ትሁት እግር ነው። ተመልከቱ፣ ዘረሰየ ደመና መኬዶ ደመናትን መረማመጃው የሚያደርጋቸው ዘይጠፍር በማይ ጽርሖ አዳራሹን በውሃና በበረድ የታታ ምድርና ሰማያትን እንደ ጽና አንጠልጥሎ እንደ እንቁላል አንከብሎ የያዘ ምሉ ምጡቅ እግዚአብሔር ሰውን ለመፈለግ በትቢያ ላይ እየተመላለሰ በምድር ላይ መጣ። ይሄም አልበቃውም። የሰው በደሉ ጽዋው ሞልቶ ሰማይን በጡጫ ምድርን በእርግጫ ብሎ እስኪደፍን ድረስ ኃጢአት እስኪበዛ ድረስ እግዚአብሔር ተመለከተ። የሰው ዘርንም አተረፈ። አትርፎም አልቀረ። ሰው ሲራብ እንግዳ ሆኖ ከአብርሃም ቤት የሚገባ እንዴት ያለ እግዚአብሔር ነው! ቆይ እንዲያው ሰው በሹመት እግዚአብሔር አይሆንም እንጂ አሁን እግዚአብሔር ብሎን እኛ ህዳ ቤት ገብተን እናድራለን? አንድ ቀንስ እንገባለን? እንዲያው ድሃን እንኳን ለማናገር እኔ በዚህ የሚደንቀኝ ቅዱስ ዮሐንስ አፈወርቅ ብቻ ነው እንጂ እንደዚህ ያለ እኔ በዘመኔም አልሰማውም። ቅዱስ ዮሐንስ አፈወርቅ ፓትርያርክ ሆነና ፓትርያርክ ሲሆን ምን እንዳደረገ ታውቃላችሁ? ድሆች እንዲያገኙኝ ብሎ የሚያጅቡትን የቤተ ክህነት አመራሮች ካጠገቤ ወግዱ አላቸው። ስራ ሲፈለግ ብቻ ኑ፣ እኔ ድሆች ቀጥታ እንዲያገኙ ነው የምፈልገው። በደብዳቤ በአማካሪ በምክትል ሳይሆን ቀጥታ ከኔ የአባትነት ቡራኬ ማግኘት አለባቸው። ጥያቄ እንዲያው የሚገርማችሁ ፓትርያርክ ነው ሰረገላ ስሩልኝ ሳይል በበዓል ቀን እንኳን ታጅቦ የሚገኘው ፓትርያርክ ድሆች ድንገት እንዲያገኙ ብሎ በከተማው ይመላለስ ነበር ይላል። ለድሃ ለመገኘት ማለት ነው። ከእግዚአብሔር የተማሩት ይሄን ነበረ ማለት ነው። እግዚአብሔር በቸርነቱ ከአብርሃም ቤት እንግዳ ሆኖ አብርሃም እንዲበላ ብሎ ከማዕድ ቀርቦ እንዲያው እጹብ ድንቅ ነው ማምላክን እኮ ከማዕድ ቀርቦ አብርሃም ጋር ለመብላት ቁጭ አለ። ትሕትና ነው። አብርሃም እግዚአብሔር እየበላ መስሎት በላ። አብርሃም እንዲሁ እግዚአብሔር አንዳንድ ጊዜ ይመስሏችኋል። ሰው እኮ ጅል ነው ማለት ሰው የሚመስለው የነፍስ የነፍሱን እግዚአብሔር የስጋ የስጋውን ራሱ የሚያስተዳድር ነው የሚመስለው። እግዚአብሔር ለምንጎርሳት ዳቦ እንደሚያስብልን ግን አታውቁም። ለምንጎርሳት ዳቦ ዛሬ ዛሬ ምን ቆሎ ቆርጥሞ ያድራል ብሎ እግዚአብሔር እንደሚያስብልን ታውቃላችሁ። እንኳን ለምንበላው ለመፈጠራችን አላሰበም። ከአፈር ፈጥሮ ሲያበቃ ለምንበላው አያስበም ታውቃላችሁ። ፈጥሮ ሲያበቃ ውለን ለማደራችን አያስብም። መጠበቅማ ዘበኛም እየጠበቀ እኮ ነው። እግዚአብሔር ግን የፈጠረን አምላክ ነው። አብርሃም ቤት መጥቶ እግዚአብሔር እግሩን ታጠበ። ይህን እንዴት ያለ ትሕትና ነው! በዚህ ትሕትናው ሲደንቀን ሕዝብ ሲበድል አብርሃምን ሄዶ አብርሃም እኔ እኮ ይሄን ሀገር ላጠፋው ነው። አሁን እግዚአብሔር ሰው አማክሮ ስራ ይሰራል። እንዲሁ እጹብ ድንቅ እኮ ነው። ምክር እንደጠፋው ሰው አሁን እኛ ጥያቄ እንጠይቃለን። አሁን እኛ እኮ ትዕቢታችን እንዲሁም አምላክ እኮ ተነግሮ እኮ አያልቅም በእውነቱ ማለት በቃ አንዲት ትምህርት የተማር እንደሆነ ያቺ ካልተጠራችልን ያዙ ይልቀቁኝ ነው። በቃ ያዙ ይልቀቁን፣ አገሩን በሰይፍ ነው የምፈጀው ነው በእውነቱ። ቢቻለን አንድ ቀን ውጠነው በጥርሳችን ነክሰ ነው ሰው። እኔ እጹብ ድንቅ ነው የሚያሰኝ በእውነቱ ማለት ነው። እግዚአብሔር ዝቅ ብሎ የሚያማክር ሰው፣ አውቆ የሚያማክር ሰው፣ ምክር የሚጠይቅ ሰው ደግሞ እውነቴን ልንገራችሁ፣ ብቃት በእውቀት አይመጣም፣ በትህትና ብቻ ነው የሚመጣው። እንጦንስ በቅቶ መላእክትን ለማየት ከበቃ በኋላ አባ እንጦንስ ደቀ መዝሙሩን ያማክር ነበር። አንድ ቀን ደቀ መዝሙሩን ቢያማክረው አባቴ ያለው አቤት፣ ቆስጠንጢኖስ ድግስ ልጄ ያለው አቤት፣ ቆስጠንጢኖስ ድግስ ናና ባርከኝ ብሎኛል፣ ቤተ መንግስት ጠርቶኛል ልሂድ አለው። ደቀ መዝሙሩን እኮ ነው። እሱ እኮ የዛ ጊዜ በቅቷል፣ መጻሕፍትን አዋቂ ነው። ምን አለው ደቀ መዝሙሩ? አይ አባቴ እንግዲህ እኔ ከእርሶ አላውቅም፣ ግን ከሄዱ እንጦንስ ይባላሉ፣ ከቀሩ አባ እንጦንስ ይባላሉ አለ። ምን ማለት ነው? ምን ቀረ? አባ ቀረ። መንደር ለመንደር ከዞርክ ምን ቀረ? አባ ቀረ ማለት ነው። ከበዓትህ ከተቀመጥክ ግን አባ ትባላለህ ብሎ ሲነግረው ልጅ አንተ በለጥከኝ ብሎ ንጉሱ ከጠራው ደብዳቤ አጥፎ ቀረ ይላል። እግዚአብሔር ከዘማውያን ያስተምራል። እግዚአብሔር ከማንም ያስተምራል። አድማጭ በዚህ ዘመን ተናጋሪ እንጂ የሚሰማ የለም። ሁሉ ሊቅ ነው። በቃ በእውነቱ እግር ተነስቶ ራስ ነው ብድግ ብሎ እግር ራስ ልሁን ይላል። ዓይን ልስማ ይላል። ጆሮ ልመልከት ይላል። አይጣ ላይ ድረስ እኮ ነው በእውነቱ ማለት ነው። እግዚአብሔር ዝቅ ብሎ አብርሃምን አማከረ። ይህ ትሕትና እኮ ነው በእውነቱ። አማክረ ላጠፋው ነበር ይሄን ሀገር እንዳላጠፋው ለምነኝ እኮ ነው። አይ አታጥፋ እንጂ ይላል ደግሞ አብርሃም። እንዲያው 50 ባገኝ በዚህ ሀገር 50 ሰው ባገኝ እንዲያው አትምርልኝ? እምራለሁ። እንዲያው 40ሳ እምራለሁ፣ 30ሳ እምራለሁ፣ 10ሳ እምራለሁ አለ እግዚአብሔር። ከዚያ በኋላ እንግዲህ ጠፉ። 10 ሰው ጠፍቶ ማለት ነው። እግዚአብሔር መዓት እንዲመጣ ቢያንስ 10 ሰው አያሳጣን እግዚአብሔር። አብርሃምን አማከረ። ይህም ትሕትናው ነው። በሙሴ ዘመን በደሉት፣ ሙሴን አማከረ ሄዶ። እስራኤል ጣዖት እያመለኩ ቢያስቸግሩት ሙሴ አቤት ኅድገኒ ትስዮሙ በመዓትየ ተወኝ፣ ይሄን ሕዝብ ላጠፋው ነኝ አለ። ሙሴ እንግዲህ እግዚአብሔር አልጨበጠው፣ ተወኝ ምንድን ነው? አልያዘው፣ በገመድ አላሰረው። ተወኝ ማለት ምን ማለት መሰላችሁ? እንዳላጠፋ እባክህ ለምነኝ እኮ ነው። እግዚአብሔር እንኳን ተለምኖ ለምኖ የሚምር አምላክ ነው። ለምኖ የሚያድን እግዚአብሔር እንደሱ ያለ ማን አለ? አንገቱን ወደ ደነደነ ሕዝብ የምሕረት እጁን ዘርግቶ የሚኖር። በዚህ ዘመን እኮ እግዚአብሔር ምሕረት የነፈገበት ሳይሆን የምሕረት እጁን ዘርግቶ የሚቀበል የጠፋበት ዘመን ነው። ያደረገው ያንን ነው። ኧረ እኔን እነሱን ከምታጠፋ እኔን ከሕይወት መዝገብ ሰርዘኝ። እንግዲያማ ወሪደከ ኮንን፣ ወርደህ ስራ ቅጣ። እንግዲያማ እኔ እንዳልቀጣቸው አንተ ቅጣቸው አለ። ዛሬ እኮ የእግዚአብሔር ቅጣት የሚቀልልን አባቶቻችን ሲቀጡን ነው። ዛሬ ግን መቀጣት የሚወድ የለም። የከተማ ሰው በእርግጥ እዚህ እንደ ባለሀብት እንደ ባለሀብት ያሉት የሉም መሰል፣ ወደ መሀል ወደ መሀል ነው መሰል ያለ አላችሁ እንዴ? አላችሁ። ከብት ነው የሚያደልቡ እንጂ ልጅ እያሳደጉ አያወድም። አንድ ቀን አይቆጡት። መብላት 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 በሬ ነው በቃ ዝም ብሎ። አሁን የከተማ አዲስ አበባ ስታዩት፣ አሁን ሄዳችሁ አሁን ስታዩት የ10 ዓመቱ ልጅ እኔ ስባዛ በሁለት ነው ቁመቱ። ዝም ብሎ መብላት ምንም የሚያውቀው ነገር ግን የለም። ከብት ከብት ነው። አንድ ቀን ራብ ቢመጣ በአንድ ቀን ስርጉድ ሙሽሙሽ ብሎ ፀሐይ እንደመታው አረም ነው የሚሆነው። በእውነቱ ችግር አይችል መከራ አይችል። በቃ ዝም ብሎ የድቡሽት መሬት፣ የድቡሽት መሬት ላይ የተሰራ ቤት ወገፍዕዎ ለውእቱ ቤት ወወድቀ ወኮነ ድቀቱ ዐቢየ። በቃ በድቡሽት የተሰራ ነው። በሆድ ላይ ያደገ ልጅ፣ በምቾት ያደገ ልጅ መከራ እኮ አይችልም በእውነቱ። እንከሰ ወሪደከ ኮንን፣ እንግዲያማ እኔ ህዝቡን እንዳልቀጣ አንተ ቅጣቸው አለ። ልጆቻችን ብንቀጣቸው ከእግዚአብሔር ቅጣት እናድናቸዋለን። መቆንጠጥ አለበት። ህዝቡ በካህናት መቆንጠጥ አለበት። እናንተም እንድንፈራችሁ ማድረግ የለባችሁ። ሰምታችኋል። መቆንጠጥ አለባችሁ። መፈራት የለባችሁም። እኔ በእውነቱ አሁን በቀደም አንድ ቤተክርስቲያን አንድ ትልቅ ሽማግሌ መጥተው አስተዳዳሪውን አድርገው ዝቅ አደረጉ። እኛ እኮ ነን የኔ ቤተክርስቲያን ወጥተን ወርደን የሰራ ነው። ረተው ጎበዝ ማምላክ እንዲህ ነገር ነውር ነው እንዴ? እናንተ እኮ የሰጣችሁ አንድ 10 ብር፣ እሺ 10 ሚሊዮን እናድርገው። እኛ እኮ ያበላናችሁ ክርስቶስን ነው፣ ያጠጣናችሁ እኮ ክርስቶስን እኮ ነው። እናንተ የምትዘክሩን ዝክር የምትዘክሩትን ዝክር እኮ ነው። ለዚያውም ሰርቃችሁ ለምትዘክሩት ለእሱ እኮ ነው የምትኩራሩት። እኛ እኮ የምንሰጣችሁ አምላክን እኮ ነው የምናበላችሁ። አምላክን ከልቤ ነው። እኛን ራሳችን ከፍ ለማድረግ እንደዚህ እንደዚህ ለካህናት ጥብቅና ለመቆም አይደለም። ግን የእናንተ መዳኛችሁ እንደዚያ ስለሆነ ነው። እንከሰ ወሪደከ ቆንን፣ የሚቀጣ የሚቆነጥጥ አባት አያሳጣን። የእውነቴን የምነግራችሁ የሚያቀረምጥ የሚያመሰግነን አይደለም መፈለግ ያለብን። ይሄንን እረፍ የሚል ሰው እንደ ቅዱስ ዮሐንስ አፈወርቅ ንግስቲቱ የድሃ መሬት ብትቀማ የድሃ መሬት ቀምታ ደግሞ እሑድ እሑድ ልታስቀድስ ነጫጯን ለባብሳ አርፈሽ ቁጭ በይ አላት። የድሃ መሬት መልሽ አላት። መጀመሪያ አልመልስም፣ መልሽ አልመልስም። እንግዲያማ አንቺ ንግስት ብትሆኝ የክርስቶስ ስጋው ንጉሠ ነገሥት ነው። ስለዚህ ክርስቶስ የፍትህ አምላክ ነው። ስጋው ደግሞ አትቀበይም፣ ከምዕመናን እንዳትገናኝ፣ ቤተ እግዚአብሔር እንዳትገቢ በስልጣነ ጴጥሮስ ጳውሎስ አስሬሻለሁ። የተሰደደ ለአንድ ድሃ መሬት ብሎ ነው። የድሃ መሬት መልሽ ብሎ ንግስቲቱን በመገሰጹ ተሰደደ። ኋላ እንኳን ካረፈ በኋላ አጽሙን ሲያፈልሱት ይገርማችኋል። መርከቢቱ ስትመጣ አቅጣጫዋን ነፋስ ቀየራትና ሄዳ ምን ትወጣለች? በዚያ ድሃ መሬት በኩል ወጣች። በዚያች በድሃይቱ መሬት በሕይወቱ ዘመን ጥብቅና ቆሞ በሰበከላት ድሃ በኩል መርከቢቱ መጣች፣ አጽሙን ይዛ ማለት ነው። እግዚአብሔር የፍትህ አምላክ ነው። ለማንም የማያዳላ አምላክ ነው። እና የእግዚአብሔር ቸርነቱ ወርዶ ሙሴን አማከረ። ዛሬም የሚያማክራቸውን አባቶች ያስነሳል። እንደዚህ አድርጎ እግዚአብሔር ትሕትናው ሙሴ ግልጽ በግልጽ እግዚአብሔር እየተነጋገረ እግዚአብሔርም ከሰው ጋር እየተነጋገረ ኖረ። ኋላ ደግሞ ምን አደረገ? እግዚአብሔር ምን አለ? ኧረ እንደው ይገርማል። ቆይ አንድ ነገር ልንገራችሁ። አሁን ቤታችሁ በግ ታርዶ ዶሮ ታርዶ በዱባ ወጥ ምን ቢላችሁ ሰዎች ትላላችሁ ወይ? ኧረ ምን አልኩ ወንድሜ፣ በዛሬ ቀን ነው የምትሉት አይደለም? በሐሙሱ ምድር ምን አልኩ ሆነ ብለን ያችን ጥለን ነው የምንሮጥ። እግዚአብሔር ግን ባለጸጋ ሲሆን ለእኔ ዕጣን አምጡልኝ። ይገርማል እኮ አምላክ። ዕጣን አምጡልኝ፣ ጧፍ አምጡልኝ፣ ለአብርሁ ብርሃናት ውስተ ጠፈረ ሰማይ ብሎ ሲያዝዝ ቁጥር ስፍር የሌላቸው ከዋክብት በአንድ ጊዜ መጥተው ድምቅ ያደረገ እግዚአብሔር ጧፍ እባካችሁ አምጡልኝ ብሎ ይለምናል። ሻማ አምጡልኝ ብሎ ይለምናል። ይሄ ትሕትና ነው። ትሕትና መለመን፣ ከፍጥረት ለምኖ የሚቀበል እግዚአብሔር፣ ሰጥቶ የሚለምን ተቀብሎ አብዝቶ የሚሰጥ፣ እኛ የራሳችን ያልሆነውን ስለሰጠነው የሚያመሰግን እንደው እኮ ይገርማል። እኛ እኮ የምንሰጠው የራሳችን ያልሆነውን የእሱን ለእሱ ስለሰጠነው ሰጣችሁ ብሎ የሚያከብር እግዚአብሔር ነው። ይህ ትሕትናው ነው። መቅደስ ስሩልኝ ማለቱ ትሕትናው ነው። ወይ ግሩም! ሰማይና ምድርን በእጁ ይዞ እንደ ይህች ያለች ቤተክርስቲያን ስሩልኝ እዚች አለው እኔ ይላል። ይህ እኮ ትሕትና እኮ ነው። እኛ ጋር ለማደር እኮ ነው። ትሕትናው እኮ ነው እንጂ በዓለም ውስጥ አለ፣ ዓለም ተሸክሞ አለ፣ ከዓለም ተርፎ አለ፣ ከዓለም ውጭ አለ። ዓለምን በእጁ እንዲህ አድርጎ እንደ እንቁላል ይዟል። ታዲያ ከእኛ ጋር ለማደር ለእኛ ለእግዚአብሔር የፈለገ የዕንቁ ቤተክርስቲያን ብንሰራለት በእሱ ፊት ጠማማ ጎጆ መስራት ነው። ምንም አይደለም፣ ትቢያ ነው ሁሉ ነገር። ስለ ትሕትናው ግን ቤት ስሩልኝ ይላል። በመካከላችን ያድር ዘንድ ቤት እንድንሰራለት የፈቀደ እግዚአብሔር ክብሩ ስሙ የተመሰገነ። ኋላሳ ኋላማ ዘመኑ ደረሰ። ዘመኑ በደረሰ ጊዜ ወደ ሰዎች ልጆች ሥጋ መጣ። ሀዲጎ ተስዓ ወተስዓተ ነገደ፣ ባሕርየ መላእክትን ገንዘብ ላድርግ ሳይል፣ የሚካኤልን አካል ለብሼ ላድናችሁ ሳይል የእኛን ሥጋ ለብሶ ለማዳን ወደዚህ ዓለም መጣ። አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አደረጋቸው። ጌትነቱንና መንግስቱን በትሕትና ሰውሮ ወደዚች ምድር ወረደ። ቅዱስ ሚካኤል እንዲያውም ጌታ ከድንግል ማርያም ለመጸነስ ሲመጣ ምን ከኔ የሚበልጥ ሊቀ ካህናት መጣ እያ ብሎ ተከተለው ይላል። እስከ ምጽናተ ሐምስ ሚካኤል ተለውቆ ኋላ ተከትሎ ተከትሎ ቢሰወረው መልሶ ወደ ቦታው ተመለሰ። ቅዱስ ገብርኤልም አላወቀም። ከቅዱሳን መላእክት ተሰውሮ መጣ። ሲመጣ የሀብታም ልጅ አልመረጠ፣ የንጉሥ ልጅ አልመረጠ፣ የድሆችን ልጅ እመቤታችን መረጠ። እናት አባት የሌላት ብላቴና የ15 ዓመት ልጅ መርጦ በቤተ መቅደስ አሳድጎ ከድሆች ልጆች ተጸነሰ። ይህ እጹብ ድንቅ ነው። ሰማይና ምድርን እንደያዘ በእናቱ ማኅፀን መወሰን እንደምን ቻለች ብሎ ማስደንቅ በጣም እጹብ ድንቅ ነው። እናንተ እንኳን እኛ እንኳን ባሸበረቀ በሰፊ ቤት ብናድር እንወዳለን። እግዚአብሔር ግን የድንግል ማርያም ማኅፀን ሳያስጨንቀው 9 ወር ከ5 ቀን በትሕትና በሰው ሆድ አደረ። ከዚያ በኋላ ተመልከቱ፣ ተወለደ። በትዕግስት 9 ወር ከ5 ቀን ፈጽሞ ዕለቱን ልወለድ አይልም። ሰው ዕለቱን በአንድ ጊዜ ላድርግ። ይኸውላችሁ ሁላችሁም ጸሎታችሁን ሰልችታችሁ የምትተውት ሁሉ ነገር በአንድ ጊዜ ይሳካልኝ ስለምትሉ ነው። በአንድ ጊዜ ይሳካልኝ፣ ሀብትም ስጠኝ፣ እንትን እንደዚያም አድርግልኝ፣ እንደዚያም አድርግልኝ፣ እውቀትም ስጠኝ፣ ጥበብም ስጠኝ። የቄስ ተማሪም አልፎ አልፎ ጠንቋይ የሚሆነው እኮ በአንድ ጊዜ ሊቅ ለመሆን እኮ ነው። በአንድ ጊዜ ሊቅ ለመሆን በዚህ የሚጠቆረው ጉድ አለው፣ በዚህ የሚነቀሰው ጉድ አለው፣ በዚህ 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 ብዙ ነገር አለው ማለት ነው። የሚበጣብጠው የሚቆነጣጥሰው ነገር አለው ማለት ነው። ዞሮ ዞሮ ጥበብሰ መድኃኒነ ውእቱ፣ ጥበብ ግን መድኃኒታችን ኢየሱስ ክርስቶስ ነው። እስኪ በሉ ሁላችሁ፣ ጥበብ ግን ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። መልክአ ኢየሱስ ዝም ብለህ ከደገምክ ወንድሜ ጥበብ ይገልጥልሃል። በቃ ይሄ ነው እኮ በእውነቱ ማለት ነው። እየደገመ ገና ግን አይገባውም በእውነቱ ማለት ነው። አስተጋብእ ውስተ ሕሊናየ አቅማሕተ ኩሉ ጥበብ እያለ እኮ እየጸለየ አይሰማውም ማለት። አቤቱ ተመልከቱ፣ ንብ አበቦችን ሰብስባ ማር እንደምትሰራው ኢየሱስ ክርስቶስ ወይ የጥበብን አዝመራ በሕሊናዬ ውስጥ ሰብስብልኝ ነው የሚል እኮ መልካ ኢየሱስ ሲጸልይ። አዴ ይገባው ምድወ ቅጠል ይበጥሳል። ይሄን እየደገመ ማለት ነው። ጥበብ ይለዋል ኢየሱስ ክርስቶስ ነው። ኢይኩን ሃይማኖትክሙ በጥበበ ሰብእ ዘእንበለ በኃይለ እግዚአብሔር። ቅዱስ ጳውሎስ ቆሮንቶስ መልእክት ምዕራፍ 2 ላይ አንደኛ ምን አለ መሰላችሁ? ሃይማኖታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ተጠንቀቁ ብሎ ተናግሯል። ይህን አደረገ። ስለዚህ ጥበብ መድኃኔ ዓለም ኢየሱስ ክርስቶስ ጊዜውን ጠብቆ ተወለደ። ትዕግስት ይኑረን። እግዚአብሔርን ጠብቁት፣ ቸኩላችሁ አትጥፉ። ጸሎታችሁ በሚመለስበት ቀን እናንተ ወጥታችሁ እንዳትገኙ ተጠበቁ። እውነቴን ነው። ስለምንቸኩል ነው እንጂ እግዚአብሔር የማይመልስበት ጊዜ የለም። የእግዚአብሔር መዘግየት ከሺህ ጊዜ ፍጥነት ይሻላል። እኛ ከምንፈልገው ማር እሱ የሚሰጠን እሬት ይሻለናል። ዘግይቶ የሰጠን ነገር ይጣፍጣል። ዘግይተን ያገኘናት ማርያም አይደል የጠቀመችን? እንደዚያ እኮ ነው። 5000 ዘመን አባቶቻችን ታክተው ለፍተው ስብ አጢሰው ደም አፍሰው አካላቸውን ከስክሰው በመጋዝ ተሰንጥቀው ትንቢት ተናግረው ሠራይነ ሰብአ ወኢፈወስነ። ተመልከቱ ምን አለ? ወኢያሕየውነ ብሎ የተናገረው እኛ በእውነቱ ሰውን ፈወስናል አላደንም ብለው አልቅሰው ያገኟት ማርያምን ነው ዓለምን የጠቀመች። ቶሎ ያገኙት ነገር አይጠቅምም። ለፍታችሁ አግኙት። ሁሉንም ድከሙበት። ብዙ ዘመን አልቅሱለት። አንድን ጸጋ ለምናችሁ ስላጣችሁት እግዚአብሔር የተዋችሁ አይምሰላችሁ። እግዚአብሔር ትዕግስቱን ያድለን። 9 ወር ታግሶ እሱ እንኳን እማምላክን ዕለቱን እኮ መወለድ ይችል ነበር። 9 ወር ዝም ብሎ እንዲህ አለ ቅዱስ ኤፍሬም፣ የበጎች እረኛ አለ፣ የበጎች እረኛ በበጎች በር በጆሮዋ ገባና ከእሷ ሲደርስ በጉ ሆኖ ዝም አለ ይላል። እረኛው መጥቶ በበጊቱ ጆሮ ገብቶ በማኅፀኗ ተኝቶ በግ ሆነና ዝም አለ ይላል። በግ ሆነና በግ አይናገር አይደለ? 9 ወር ከ5 ቀን ዝም አለ። በግ ሆኖ ደግሞ በረኝነቱ ሰማይና ምድርን ሌት ቀን ተግቶ ይጠብቃቸው ነበረ። እንዲህ አድርጎ ተወልዶ ሲያበቃ አደገ። ከእናቱ ጡት እየለመነ እንዘ ይስእል እምአጥባተ እሙ ሲሳየ፣ ጡት ስጭኝ እባክሽ እያለ እየለመነ እዘይኝ እያለ እንደ ልጅ እያለቀሰ እጹብ እጹብ ያሰኛል። ፈጥነን ካልበለጸግን ለምን ለእኛ ለችኩሎቹና ለስግብግቦች ከዚህ በላይ ማስረጃ ሊኖረን አይችልም። በአንድ ቀን ልደግ እኮ አላለም። ቀስ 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 እያለ ነው ያደገ 30 ዓመት ሙሉ። አንድ ቀን እንደው ከፍ ማለት እኮ ይችል ነበር። የሚታደግ በየጥቂቱ ነው። እውቀትም በየጥቂቱ ነው። ጸጋም በየጥቂቱ ነው። እናንተ እንደው ዝም ብላችሁ 3 ቀን መዝገበ ጸሎት ደግማችሁ ማርያምን ማየት ትፈልጋላችሁ። አምስተኛው ላይ ሥላሴን ማየት ትፈልጋላችሁ። ሰባተኛው ላይ ራሳችሁ ሥላሴ መሆን ሳትፈልጉ አትቀሩም። ችግሩ እኮ ይሄ ነው ማለት ነው። የችኮላችን ነው ዕዳ ያመጣብን ማለት ነው። ቀስ እንዲሁ እኮ በቃ እንዲሁ 3 ወር ሰንበት ተማሪ ከመሆኑ በቃ እዚያ በኋላ ከሊቅ እስከ ደቂቅ ሰጊዱ አምኃ በሉኝ ይላል። እዚያ በኋላ ማለት ነው የጸጋ ስግደት አቅርቡልኝ ማለት ነው የሚቀረው። ሰሪ መሪ ይላል። አሁን ሰንበት ተማሪ ብድግ ብሎ ሄዶ የአስተዳዳሪውን ቢሮ ማሸግ። አንዳንድ ጊዜ በእርግጥ ጥሩ ነው፣ ተመስገን ማምላክ። አመፅ ጽድቅ ያልገዛውን አመፅ ይገዛዋል። እውነታችን ነው። አንዳንድ ጊዜ ጥሩ ነው። ግን እንዲያው በእውነቱ በግ የሚመራው እረኛ አይረባም። እረኛ የሚመራቸው በጎች ነው የሚሻሉ እንጂ። ስለዚህ እኛ ቶሎ ማደግ ቶሎ ማደግ ከዛሬ ጀምሮ እንድትስተካከሉ የምፈልገው ሁሉንም ነገር በአንዴ ይሳካልኝ ማለትን እንዲህ ያለ ችኩል ሕሊና ያስተካክልልን። ስለ እግዚአብሔር በየጥቂቱ አደገ። ሲያድግ ነው፣ ሲያድግ ነው። ዛሬ ከታኅሳስ 29 ዛሬ ስንት ቀን ሆነው? 40 ቀን በሉኝ። ኧረ 40 በሉ። ምን አላችሁ? በ40 ቀኑ ጌታ ዛሬ እናንተ በ40 ቀናችሁ ክርስትና ተነሱ ብሎ ለማለት እጅ መንሻ ይዞ በዘመኑ የሚፈጸመውን ሕግ ይዞ ከእናቱ ጋር ርግብና ቡላል ይዞ ቤተ መቅደስ ሄደ። ዛሬ ለቤተ መቅደስ ሊያቀርብ ማለት ነው። ሊያቀርብ እሱ እንዲህ እኮ ይገርማል። ቦአ ውስተ ኦሪት ተመልከቱ፣ ከመ ይሣየጦሙ ለእለ ውስተ ኦሪት፣ በኦሪት ባርነት ያሉትን ነፃ ሊያወጣቸው ወደ ኦሪት ሕግ ገባ። ሐጋጌ ሕግ በውስተ ሕግ፣ ሕግ ይላል ሄሬኔዎስ ሃይማኖተ አበው ላይ። ሕግ ሲሰራ ሕግን የፈጸመ እግዚአብሔር ሕግን ሊፈጽም ለሕግ ሊታዘዝ ሄደ። ክርስቶስ ከሕግ በታች ሆኖ ዛሬ የዋለበት ቀን ነው። ከዚህ በላይ ትሕትና የለም። ሕግ ሊፈጽም ከኦሪቱ ካህን ሄዶ ሊባረክ ምርቃት ሊቀበል፣ ኧረ እንዲያው እጹብ ድንቅ ነው ማምላክ። ምርቃት ሊቀበል ከእናቱ ጋር ሆኖ ሄደ። ከእናቱ ጋር ሄዶ በ40 ቀኑ ዛሬ ቤተ መቅደስ ገባ።
እግዚአብሔር የተመሰገነ ይሁን። ሲኦል የገባነውን ወደ መቅደስ ሊመልሰን እሱ ወደ መቅደስ ገባልን። መቅደስ ገብቶ ወደ መቅደስ ያገባን እግዚአብሔር ክብር ምስጋና ይግባ። ቀልድ መስሏችኋል እናንተ። እንደዚህ እኮ እንደዚህ ያለ መቅደስ መግባት እኮ የተገኘው እሱ መቅደስ ስለገባ ነው። ዝም ብሎ የተገኘ አይደለም። ሰዎች ስለተደራጁ እኮ ቤተክርስቲያን የሚሰሩ እንዳይመስላችሁ። ሰዎች ስለተደራጁ ይሄ ቤተክርስቲያን መስራት ማለት ድንጋይ አጋጥሞ ካብ መካብ አይደለም፣ ሰው መስራት ነው። ክርስቶስ የሰራው ሰው ነው። መጀመሪያ ሰው ሊሰራ ነው የመጣ። መቅደስ ሲገባ እናንተ ከእናንተ ሕሊና የምገባበት ጊዜ ደረሰ ለማለት መጣ። እዚህ በኋላ ቡላልና ወይም ደግሞ ዋኖስና ርግብ አቀረበ። በኦሪቱ አደራረግ እጅ መንሻ አምሃ ይዞ ነው ለመቅደስ የሚገባው። መቅደስ ሲከድ ባዶን አይከድም። ወደ ቤተ ክርስቲያን ሲከድ ባዶን አይከድም። ያው እንግዲህ ለደሞዛቸው ብለው እንዳትሉ። ይህ ሲጀመር ደሞዝ የለኝም አይባልም መሰል እንጂ እኔ አላውቅም። ዞሮ ዞሮ እኔ የልቤን ያውቀዋል። እኔ አመስግኑኝ ወዘተርፈ አላልኩም፣ ደግሞ ስጡኝም አላልኩም። እግዚአብሔር የተመሰገኑ ምንም አይቸግረኝም። አርፋችሁ ቁጭ እንድትሉ ብዬ ነው። በዚያው ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን ማለት ነው። እንዴ መቼስ እመቤታችን እንኳን እኔ ቄስ ተማሪ ሁኝላት እናንተንስ እያበላቻችሁ አይደለም? ታዲያ እንግዲህ እኛ ሊርበን ነው ብላችሁ ታስባላችሁ? በፍጹም። እንዲሁም ማምላክን ዓለም ሁሉ እልም ምጥጥ ብሎ ቢያልቅ አይርበንም። አይዟችሁ አይርበንም። ይህን ማወቅ ይገባችኋል። እመቤታችን እንኳን እንጀራ የሰማይ እንጀራ የበላንባት መሶባችን ናት። ማርያም ያለ ሰው እርቦት አያውቅም። በፍጹም ልናጣው ነገር እመቤታችን ይዞ ሰው ልብስ ያጣል እንዴ? የብርሃን ልብስ እኮ የተሸመነባት የሸማኔ ጉድጓድ እኮ ናት። ስለዚህ ምንም አይቸግረንም። ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም። ካባችን የተሸመነው ከእሷ ማህፀን ነው። ላንቃችን፣ ሞጣይታችን፣ ቆባችን፣ ቀሚሳችን፣ መቀደሻው፣ ካባ ላንቃው፣ መደረቢያው የተሰራ ከማርያም ማህፀን ነው። ከሽመና የተፈጀልን እንዳይመስላችሁ። ከሱቅ ገዝታችሁ ስላመጣችሁት እሱን እየለበስ እንዳይመስላችሁ። ይሄ አረቦን ነው፣ መያዣ ቀብድ ነው፣ የሚታይ ነው። በሚታይ ውሃ እየተጠመቅን የማይታይ ልደት እንደምናገኘው የሚታይ ብልቅልቅ ካህን ለብሶ ይቀድስ እንጂ ካህኑ የለበሰው ክርስቶስን ነው። ሰው የለበሰ እንዳይመስላችሁ። ማርያም የልብሳችን ምንጭ ናትና እሷን የፈጠረልን እግዚአብሔር የተመሰገነ ይሁን እና በዛሬው ዕለት ሄደ። በዛሬው ዕለት ርግብና ቡላል እና ሲመጣ ቤተክርስቲያን ባዶን አይከድም። ሳንቲም ባይኖራችሁ ድንጋይ ተሸክሞ ይከዳል ቤተክርስቲያን። የገጠር ሰው ይፈጽመዋል። ይገርማችሁ። አይ የገጠር ሰው እኮ ጽድቁ እመቤቴ ሲሄድ ድንጋይ ተሸክሞ ነው የሚሄደው። ምንም ካላቸው ከስንዴው ቋጥረው እናቶቻችን ይዘው ይሄዳሉ፣ ከጎተራው ቆንጥረው። ባልየው ደግሞ ድንጋዩን ተሸክሞ ይሄዳል። ሚስቴ ስንዴ ወስዳለች ብሎ ቁጭ አይልም። ደግሞ ድንጋይ ተሸክሞ ካቡዶ ያኖራል። ተመልከቱ። ይሄም ዋጋ አለው። ባዶን አይከድም። እሱንም ድንጋም ካጣችሁ ሕሊናችሁን ስጦታ አድርጋችሁ ይዛችሁ ነው። በሙሉ ልባችሁን ስብስብ አድርጋችሁ ይቀረኝ ሳትሉ ሙሉ ልባችሁን ይዛችሁ ቤተ መቅደስ ነው። ክርስቶስ እንኳን ከራሱ መቅደስ እዞ ነው የሄደው። ቡላልና ርግብ ይዞ ሄደ። እዚያ በኋላ አላችሁ የላችሁ? አላችሁ የላችሁ? አንድ አባት ነበሩና የጉባኤ መምህር ናቸውና አንዲቱ ለተማሪው በየዓመቱ በግ እያረደች ለእሳቸው የመጽሐፍ ተማሪዎች ታበላለች። በየዓመቱ የትንሣኤ ትንሣኤ ተማሪዎችን ታገድፋለች። ኋላ ደግሞ አንዲት ባለሀብት ጓደኛ ደግሞ አለቻት የእሷ። ኋላ በጎችን አርዳ ለቄስ ተማሪዎች በሙሉ አብልታ፣ ለመጽሐፍ ተማሪዎች ለደቀ መዛሙርት አብልታ ስጨርስ መጨረሻ ላይ የንታ አይቀመጡም እዳ ሰላም ለኪ ታስደግማለች። እና ሰላም ለኪ ይበሉ የንታ የተለመደችውን ይድገሙልኝ ስትል ደግሞ ያችኛይቱ ሀብታም ናት፣ ግን አጭበርባሪ ሳሰጥ በዚያች ተጠግታ ልታስደግም ሰላም ለኪ ይበሉልኝ አለች ጠጋ ብላ። አሁን የንታ ሰውዬ ሴት ቤቱ አምጣ ትረድም አትረድም አልሳሙም፣ ግን በጸጋ ያውቃሉ በቅተው ስለነበረ። ከዛ ምን አሉ? እሺ አንቺ ደግሞ ምን ቤት ነሽ አሏት። በእውነቱ ማለት ነው። እሷስ በየዓመቱ ስራ እየሰራች ነው። አንቺ ምን ቤት ነሽ አሏት። ለመልከቱ አባቶቻችን ግድ አምጡና ስጡን ብለው ሳይሆን እያላት ተንኮለኛ ስለሆነች ነው ያችኛይቱ አጭበርብራ ጽድቅ መውሰድ የምትፈልግ ስለሆነች ማለት ነው። ስለዚህ ሰው በአቅሙ ለቤተ ክርስቲያን ለአባቶች መታዘዝ ይገባል። ይስሐቅ እንኳን ያዕቆብን ምን እንዳለው ታውቃላችሁ? ኤሳው አብላኝና ልመርቅህ እኮ ነው። እስቲ በሉ አብላኝና ልመርቅህ። እመቤቴ እንኳን ካህን እንኳን ትልልቅ አባቶች ሽማግሌ እንደወስዳችሁ ግጥም አድርጋችሁ ስታበሉት ማለት ነው እንዲያው የልብህን ይስጥህ ሲል ይሄ ከ150 ዳዊት ይበልጣል። እመቤቴ አዛኝን ከልብ እኮ ነው። አሁን እንዲህ ሽማግሌ ሲመርቅ እኮ እናንተ አታዳምጡ። እኔ በሕይወቴ ዘመን አንድ የማውቀው ሰው እያለና አንድ ከተማ ላይ ምን አለ፣ ቤተክርስቲያን አርፍደን ስንመለስ አንተ እመቤታችን ባርካሃለች አለኝ። የሆነ ጊዜ ዝም አልኩኝ። እብድ ነው ብዬ ነው። አሮጌ ዋስ ተሸክሞ ነው የሚሄድ። አሜን ስላላልከኝ ግን አንስታብሃለች አለኝ። አይጣ ላይ ድረስ ነው እንግዲህ እውነቱ። ከዚያን ጊዜ ጀምሮ እብድ አድርጌ የምፈራው ተውት ዝም ብላችሁ አይነገርም። ስለዚህ ማንም ሰው የማንም ሰው ምረቃ ይደርሳል። አክብሮ ሰውን ብሶቱን ስትሞሉለት የተባሰን ሰው ሂዳችሁ ብሶቱን ስትሞሉለት የመረቃችሁ ልክ እንደ ኪዳን እንደ ቅዳሴ በረከት የሚያስገኝ ነገር ነው። ምረቃ ራሱ መንፈሳዊነት ነው። ለሽማግሌ ብድግ ማለት ተነስቶ ማስቀመጥ እኮ አልለመደብንም። መኪና ላይ እኮ ስንቱን እንታዝበዋለን። ማጉረጥረጥ በቃ ዝም ብሎ ዘወር ብሎ አይቶ አላየውም። ካህን እያለ ካህኑ በዳር ሲቀመጡ እያያቸው ተጣብቀው ሲቀመጡ አልሰማውም አላየውም ብሎ ዘወር በቃ የሚያውቃቸው ካህን እንኳን ቢሆን ዘወር አይልም በእውነቱ ማለት ይሄ እየቀረብን ነው። እና ባዶ እጃችን እንዳንገኝ ይዘን ርግብ ይዞ መሄድ ማለት የዋሃትን ይዞ መሄድ ማለት ነው። ቅን ሕሊናን ይዞ መሄድ ማለት ነው። ቡላል ይዞ መሄድ ማለት ቡላል ግንብ ትወዳለች፣ በስርዓተ ቤተክርስቲያን መጽናት ማለት ነው። በግንብ ነው የምትውለው። ቡላል ግንብ ለግንብ ትውላለች። በቤተ ክርስቲያን ከቤተ ክርስቲያን የማትጠፉ ሁኑ ለማለት ነው። በሌላ በኩል በኦሪት አንዲቱ ተገዝግዛ ትለቀቃለች፣ አንዲቱ ትታረዳለች። አንዲቱ በሕይወቷ ደሙ የአንዲቱ ደም መርጫ ትሆናለች፣ አንዲቱ ታርዳ መስዋዕት ትሆናለች። ይሄ ማለት ያለፈችው ይሄ መርጫ ሆና የምትጣለው የኦሪት ምሳሌና የኃጢአት ምሳሌ ነው። ውስጥ የምትቀረው ግን የወንጌልና የሐዲስ ኪዳን ድነት ምሳሌ ነው። ኃጢአታችሁን ወዲያ ጣልኩላችሁ ሲል የምትጣለውን ይዞ መቅደስ ሄደ። ጽድቅን አስታጠቅኳችሁ ለማለት መስዋዕት የምትሆነውን ይዞ ገባ መቅደስ ላይ። ከዚያ በኋላ ሲሄድ ስምዖን የሚባል አንድ ሽማግሌ ነበረ። ወሀሎ አሐዱ ብእሲ፣ እየጨረስን ነው፣ አይዟችሁ። ያውም ፈጠን ፈጠን ብዬ ነው የሮጥኩኝ በእውነቱ። ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ስምዖን ጻድቅ ወየዋህ ይላል። ዘኅዱር መንፈስ ቅዱስ ላዕሌሁ። በኢየሩሳሌም ስምዖን የሚባል አንድ ሽማግሌ ነበረ። አንድ የሚለውን ስሙ። እንዲህ ይላሉ አባቶቻችን። እንዴ በሀገር ሺህ ተወልዶ ሺህ ሙቶ ያድራል፣ መጽሐፍ ስለምን አንድ ሰው ነበረ ይላል ይላሉ። ብዙ ሰው እያለ ለምን አንድ ሰው ይባል? እንደሱ ያለ ደግ የሌለ ማለት ነው አንድ ሰው ማለት እንጂ ሰውማ ሞልቷል እኮ። አንድ ፈላስፋ ገበያ ወዶ እዛ ገበያ ወዶ ወየው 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 ይላል በፀሐዩ ሻማ አብርቶ። ምን ጠፍቶ ነው ቢሉ ሰው አምኑ ማለት እንዲያ የሚለው ገበያው መሃል ይሄ ሁሉ ሰው አለ። አይ ልብ ያለው አልኳችሁ እንጂ ማ ሞልቷል አለ። ቅጠልማ ሞልቷል፣ ሰው ጠፍቷል። አሁን እኮ ሰው ነው የጠፋው በእውነቱ። ኢትዮጵያ ያጣችው ገንዘብ ሳይሆን ሰው ነው። ሰው ብናገኝ ቅጠሉ ሁሉ ገንዘብ ነበረ። እግዚአብሔር ሰው ይስጠን፣ እኛንም ሰው ያድርገን። ከዛ በኋላ ተመልከቱ፣ እዚያ አንድ ሰው ነበረ። አያችሁ እንዴት ያ ምን አይነት ሰው! ደግ ሰው፣ የዋህ ሰው፣ የዋህ ሰው፣ ጻድቅ ሰው፣ ሁለቱ ናቸው አንድ ሰው ያሰኙት፣ ጽድቅና የዋሃት። እስኪ ጽድቅና የዋሃት በሉ። አቤት! ጽድቅ ማለት እውነተኛ ማለት ነው። እውነተኛ። ስለዚህ አንድ ሰው ከክርስቶስ ጋር ሊያገናኝ የሚያስችሉት ሁለት ሀብቶቹ ምንድን ናቸው? ጽድቅና የዋሃት በሉ። ጽድቅ ማለት እውነተኛነት፣ የዋህ ማለት ሀዳጌ በቀል፣ ቂም የማይዝ ሰው ማለት ነው። ቂም የማይቋጥር ሰው እግዚአብሔርን ያየዋል። ቂም የያዘ ሰው ግን የፈለገ ቢኖር ድጓ፣ አቋቋም፣ ዝማሬ፣ ቅዳሴ፣ መጽሐፍ፣ ቅኔ ብታውቅ መናኝ ብትሆን እድሜ ዘመንክን በሙሉ አንገትህ እንደ ቀለበት እስኪቀጥን ብትሰግድ የእግዚአብሔርን ፊት ማየት አትችልም። ቂመኛ ሰው በእግዚአብሔር ፊት ጽዋ ተርታ ዕድል ፈንታ የለውም። ነገረኛ ሰው እግዚአብሔር አይፈልግም። ከመቅደስ ስትመጣ ከበሩ ላይ ስትደርስ ወንድምህ የበደለህ በደል ትዝ ቢልህ ይላል፣ ተመልከቱ፣ መስዋዕቱን አኑረኸው ይቅር ብለህ መጥተህ ዙረህ መጥተህ አቅርብልኝ ይላል። ኢትዮጵያ የምትኖረው ይባላል። ሰምታችሁ ታውቃላችሁ? ኢትዮጵያ የምትኖረው ይባላል። ኢትዮጵያ የምትኖረው እየሰማችሁ ነው። ኢትዮጵያ የምትኖረው በትግራይ ሰዓታት፣ በጎንደር ማህሌት፣ በጎጃም ዳዊት፣ በሸዋ ምጽዋት፣ በጉራጌ መስዋዕት ነው ይባላል። ሰምታችሁኛል? አልደግምም። እንግዲህ ይህን ማጥናት ነው። ስለዚህ የጉራጌ መስዋዕት የሚለውን ነው እኔ ማንሳት የፈለግኩት። የጉራጌ መስዋዕት የተደነቀበት ምክንያት ቄሱ ገና ከ40 ክንድ ሲገባ ታጥቆ አደግድጎ እየሰገደ ነው የሚገባ። በጣም በትህትና ስለሚያገለግሉ የዛሬውን አላውቅም የድሮውን ነው ያልኩኝ ማለት ነው። ጉራጌ ሄዳችሁ የመጣችሁ ሰዎች እንደዚያ እንዳትሉ ማለት ነው። እግዚአብሔር የሚፈልገው ምን ይስተ ታርቀው። አንድ ሰው ተሳድበው ከሆነ ዛሬ እባክህ ቄስ እገሌ ይቀድሱልኝ እባክዎትን፣ ለምን ከእገሌ ጋር ተቀይሜያለሁ፣ ከሰው አስከፍቻለሁ። ካልታረቁ ቅዳሴ አይገቡ።
በዚህ ምክንያት መስዋዕት እግዚአብሔር ንጹሕ መስዋዕት ይፈልጋል። ስምዖን ምን ነበር ሲባል የዋህ። የዋህ ማለት ተንኮልንና ቂምን የሚተው ስለ እግዚአብሔር። ተመልከቱ። አልታረቅም አለ አንድ ሰው። ታረቅ አሉት አንድ አባት አንድ ሰው። ታረቅ አልታረቅ፣ ታረቅ አልታረቅ፣ ታረቅ አልታረቅ። በጣም ጥሩ ተነስ በል እንግዲህ ምን ያዳርቀናል? አቡነ ዘበሰማያት እንድገም አሉት። አባታችን ሆይ በሉ በሉ እንበል። በሰማያት የምትኖር ቆይ መጀመሪያ ቆይ ቆይ ታረቁ አንታረቅም በሉ ታረቁ ታረቁ። አባታችን ሆይ በሉ። እሺ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን። አቁሙ በሕግ አምላክ። አይወላችሁ ይሄ ነው አይደል? እኛም የበደሉንን እንዴት ትቀልድበታለህ? በእግዚአብሔር እንዲህ እያልክ ይቅር ሳትል እኔም ይቅር እላለሁ እያልክ ትቀልዳለህ እንዴ? ይቅር ሳትል እላለሁ ብሎ በእግዚአብሔር ፊት መዋሸት አይቻልም። እንደዚህ ብለህ እግዚአብሔርን ስም አትጥራው አሉት። የማትታረቅ ከሆነ በደሌንም ይቅር በለኝ ለምን ትላለህ? ይቅር ሳትል ይቅር መባልን ለምን ትፈልጋለህ? እናንተ ለማያበላ ሰው መብላትን ማን አስተማረው? እውነቴን እኮ ነው የምነግራችሁ። ይቅር ለማይል ሰው ይቅር መባልን ማን አስተማረው? ለማይሰጥ ሰው መቀበልን ማን አስተማረው? ለማይማር ሰው መማርን ማን ነገረው? ማስተማርን ማን ነገረው? መጀመሪያ ይቅር ማለት ይቅርታን ያሰጣል። ተጻገው በከመ ጸገወክሙ እግዚአብሔር። እግዚአብሔር እንደተወላችሁ እናንተም የጎዳ የባልንጀሮቻችሁን በደል ተዉ። እግዚአብሔር እንደተወላችሁ እስኪ ተው እንደተወላችሁ በሉ። እናንተም የጓደኞቻችሁ ምን በሉ ተዉ። እንደ ስንቱን ትቶልናል። ባይተውልን እኮ እዚህ የሚቆም ሰው አይገኝም። ራሴንም ጨምሮ በካባ ውስጥ ያለን ኃጢአት በኮት ውስጥ ያለን ጽድቅ እግዚአብሔር ያውቀዋል ይባላል። በምን ያለን ኃጢአት እንደዚህ ስላችሁ ደግሞ እናንተ ካባ ብለው ጻድቅ መሰላችሁ እንዳትሉ ደግሞ እንድትኮሩ አይደለም፣ ትሕትና ነው። የቤተ ክህነቱ ትሕትና ልናገር ብዬ ነው። እና በካባ ውስጥም ኃጢአት ሞልቷል ነው፣ ሞልቶ ተርፎ ይፈሳል፣ ይንቆረቆራል። እንዲያውም እናንተ እንዲያውም እኮ አንዳንድ ጊዜ ኃጢአቱን የተማራችሁት ከኛ ነው የሚመስል። አሁን ምን ሆኗል መሰላችሁ? ሰው ኃጢአት ሰልችቶት ወደ ቤተ ክርስቲያን ሲመጣ የቤተ ክርስቲያን ሰው ኃጢአት ፍለጋ ወደ ከተማ ሲሄድ ይገናኛሉ። ከዚያ በኋላ ህዝቡ ተመልሶ ወደ ቤቱ ማለት ነው። ህዝቡ የማይመለስ ምክንያት የለም። ዓለም የሰለቸውን ፋሽን እኛ ልንከተል ስንሮጥ በሉ አባዬ ያድኑኛል ብዬ ነው እንጂ ይችን ማን ሳውቃት የለ ብሎ ሰው ወደ ቤቱ ይጠፋል ማለት ነው። ከእኔ ይሻሉ እንደው ብዬ ነው እንጂ እንደኔ የሚሰክሩ፣ እንደኔ የሚጠጡ፣ እንደኔ የሚሳደቡ፣ እንደኔ ቂመኛ፣ እንደኔ ዘራፊ፣ እንደኔ ጠንቋይ፣ እንደኔ ተጠራጣሪ፣ እንደኔ ሀኬተኛ፣ እንደኔ ተንኮለኛ ከሆነማ ያው እኩል ነን ማለት ነው ብሎ አለ አይደለ? ዲያቆኑ ንጹሕ የሆነ ከቁርባኑ ይቀበል እንዲህ ይላል። ይሄ አለ አይደል? ሰምታችኋል አይደል? የሰው ገንዘብ የወሰዳችሁ ሳትመልሱ ነው የሚባል። ደግሞ ድሮ ይሄን ጨመር ነበር። በወንጌል ነው ያለ። የገጠሩ ቄስ ግን ይለዋል እናቴ ቡሩክ አይደለም ማለት የከተሞችም ቡሩክ ናቸው። እንግዲህ እንዴት መሰላችሁ? አጉል ነው እኮ ጎበዝ። እሺ እና የሰው ገንዘብ የወሰዳችሁ ሳትመልሱ፣ የተጣላችሁ ሳትታረቁ፣ የበደላችሁ ሳትክሱ፣ ስጋውን ደሙን የምትቀበሉ ስጋው እሳት ሆኖ ይበላችኋል፣ ደሙ ባሕር ሆኖ ያሰጥማችኋል አለ። ቄሴ ነው ገጠር ላይ እና የዲያቆኑን ሳንቲም ቀምቶት ብዙ ዓመት አልፍቶታል። እና የወሰዳችሁ ሳትመልሱ ሲል በሉ እርስዎም የኔን ይመልሱ ብሎ እጁን ያዘው ይባላል። የቄሴን እጅ እንቅ አድርጎ በሉ አሁን ይመልሱ። እንዲህ ያለ ነገር የለም። ሰው ምን ማለት መሰላችሁ? በምንለው ቃል ይፈረድብናል። በምንናገራት ቃል ይፈረድብናል። እግዚአብሔር ቅዱስ ጳውሎስ ምን አለ? እግዚአብሔር አይዘበትበትም። እስቲ እግዚአብሔር አይዘበትበትም በሉ። እግዚአብሔር አይዘበትበትም። በቃላችን የምንናገራት ነገር በእውነቱ እምቃልከ ትጸድቅ ወእምቃልከ ትትኮነን አይደል ያለ? ተመልከቱ። ሞት ወሕይወት በእደ ልሳን። ተመልከቱ፣ ውስተ እደ ልሳን ሰሎሞን ሲናገር ሞትም ሕይወትም በምላስ እጅ ነው ነው ያለው። ከምትናገረው የተነሳ ሲኦል ትወርዳለህ፣ ገነት ትገባለህ። ከዚህ የተነሳ ምን አለ? ስምዖን ደግ ሰው ነበረ፣ የዋህ ነበር። የዋህ ልቡና ይስጠን፣ የማያጠራጥር። አሁን በየመንደሩ ስንሄድ ሰው ስትን ቀምሰሸዋል ወለተ ማርያም መድኃኒት ትሰጠኝ እንደሆነ እያልን ማለት ነው። እኛ ጎለን ጎለን እኮ የት እንደደረሰ አያችሁ? ጎለን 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 ጎርደን ማለቅ ብቻ ነው የቀረው።
መቅደስ እንኳን እስከመጠራጠር ልንደርስ እየተቃረብን ነው። እንደዚህ ብሎ መናገር ይሻላል ብዬ ነው። እንደዚህ ሆነናል። የዋህነት ማለት ምን ማለት ታውቃላችሁ? ሰውን ሳይጠራጠሩ መውደድ ማለት ነው። እስኪ ሰውን ሳይጠራጠሩ መውደድ ማለት እንዲህ ሊያደርግብኝ ይችላል አለ ማለት። እንዲህ ሊያደርጉብኝ ይችላሉ። 13 ሽፍቶች እኮ ቤት ወደው አንዱ ሰውዬ ሊዘርፉት 13 ሽፍቶች፣ 12ቱ ሐዋርያት ናቸው፣ አንዱ ደግሞ ጌታ ነው ብሎ የትኛው ነው ጌታ ልስገድለት አላቸው። እኛ ልንዘርፍ ነው የመጣ ነው ወንድሜ ብለው ከዚያ በኋላ ዝም ብለው በልባቸው ዝም አሉና እግራቸውን አጠባቸው። አጥቦ ከቤቱ ሚስቱ ታማ ተኝታ ነበርና እጣቢያቸውን ጌታ ነው ብሎ እኮ ነው ቢደፋው የታመመችው ሚስቱ አፈፍ ብላ ተነሳችለት ስላልተጠራጠረ። እናንተ እኮ ወረተኛ ሆናችሁ ነው እንጂ ስንት ልል የሚያስብል ትምህርት አልፏል። ቅድም ማለት ምን ማለት ነው? አምላክ ሰው ሆነ የሚለው ልል አያስብልም ነበር? ያስብል ነበር። እናንተ ግን አዲያ እንጀራና ጤና ስለምትፈልጉ ከጤና ጤናው ላይ ልል ትላላችሁ ማለት ነው። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ወደ ትምህርታችን እንመለስና ተመልከቱ። ሽፍቶችን በማመኑ በቅን ሕሊናው ተመልከቱ። በደንብ ሁልጊዜ እናገረዋለሁ፣ ልድገመው ስለማይሰለች። አባ ጊዮርጊስ ምን አለ? እናት ልጇን ከቤት ጥላው ገበያ ብትሄድ ይላል፣ ገበያ ብትሄድ ልጁ ነፍስ ያላወቀ ቢሆንና እባብ ቢመጣ ይላል፣ ሕፃኑ ልጅ እባቡን ቢጨብጠው እናቱ እስከምትበላ ሳይበላው ከእጁ ላይ ይቆያል። ለምን? የእባቡ ደግነት፣ የሕፃኑ ደግነት የእባቡን ተንኮል ይለውጣል ይላል። ደግነቱ ካለን መርዘኛ እባብ የሆነ ሰው እንኳን ቢኖር እግዚአብሔር መርዙን ይሽርልናል። ስለዚህ አትጠራጠሩ፣ ከሰው ጋር በደግነት ኑሩ። በእውነቱ ግን እምነት ካላችሁ ሰዎቹ የተተናኮሉትን ተንኮል እኮ ያሽራቸዋል። እንዴ አቡነ ሐራ ድንግል እዚህ እኮ አጠገባችን ያለ ገዳም ታውቋቸዋላችሁ አይደል? ደጉ አባታችን አውሬ ያስታረቁት እና እሳቸው ንጉሱ ሱስንዮስ አምጡልኝ ንጉስ፣ እሱ ሱስንዮስ የጎንደር የነበረው ንጉስ ነው፣ ካቶሊክ ነው። ከዚያ በኋላ አንድ መነኩሴ ያለ ለአንተ ሃይማኖት የማይገዛ ነው፣ አምጡልኝ። አቡነ ሐራ ድንግል ጸሎታቸውን ጨርሰው ሄዱ ጎንደር። ለምን ፈልገህ ነው የጠራኸኝ ሲሉት፣ አይ እንዲያው ለምንም አይደለም እንዲባርኩኝ ነው አለ። ሲጠራቸው ግን ለምንድን ነው የጠራቸው? ሊያጠፋ ነበር። ያዛያችሁ ሞገሰ ግርማ ሞገስነ ወክብርነ ውእቱ ኢየሱስ ክርስቶስ፣ ሞገስና ክብራችን ኢየሱስ ክርስቶስ ወመምህር ዘይትቃወም ለነ፣ ለሚከራከሩልን ምላሳቸውን ዲዳ አፈ ጎዳ ምላሰ ጎዳ አፈ ዲዳ እያደረገ በእኛ ላይ ርቱዕ ቃልን እያሰለጠነ የሚያናግር ምጽናተ ቅጽርነ። ያን ጊዜ ደግሞ ሊመታን የሚገባው ኆኅተ አንቀጽ ፍኖተ ሕይወት የሚያስጠጋን አምባ መጠጊያችን ተገልጠው ከሚመጡ ጠላቶቻችን ከመናፍቃን ተሰውረው ከሚመጡ ጠላቶቻችን ከአጋንንት የምንጠጋበት ምጽናተ ቅጽርነ አምባ መጠጊያችን ኢየሱስ ክርስቶስ ክብርና ሞገስ ሆኖ ይኸውላችሁ ተዘጋጅቶ ከመጣ ጦርም ያድናል። እንዲያው ሰው እንኳን ሲመጣ፣ ሰው ሲመጣ ብቻ ግን ዘሎ ብዙ ዓመት ብዙ ዓመት ከርሞ የመጣ ዘመድም ቢሆን ዘላችሁ አትሳሙ አንገቱን። እሺ እንደሚባለው ገና ከርቀት ስትመጡ እየሳቃችሁ ደህና ሰነበታችሁ እያላችሁ እስከምትቃረቡ በውስጥ አቡነ ዘበሰማያት ይደገማል። ጋኔን ተሰቅሎት እንዳይመጣ ማለት ነው። አቡነ ዘበሰማያት ይደገማል። ካልሆነላችሁ ደግሞ ምን ይባላል? ዝም ብሎ እሱ ጋር እንዲያው ደህና ነህ ደህና ሰነበት እያላችሁ በውስጥ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ይባላል ማለት ነው። ተሰቅሎት የመጣው አጋንንት ብን ብሎ ነው የሚጠፋ አምላክ ነው። ከዚያ በኋላ እንዴት እንዲህ ታደርጉኛላችሁ ሊል የመጣው ደህና ሰነበታችሁ ብሎ ይሄዳል ማለት ነው። እግዚአብሔር የእባብን መርዝ የሚለውጥ አምላክ ነው። ምን ይላል? እንዲያውም ወግሪስ የሚባል በላዒ ተመልከቱ፣ ሰገደ ለመብል ይላል። መብል ተመልከቱ፣ በላተኛ ለመብል ሰገደ። እስኪ በሉ በሉ፣ አይዟችሁ። ስጋ ለአንበሳ ምኑ ነው? መብሉ አይደለም እንዴ? ዳንኤል ለአንበሳ ምንድን ነበረ? ምግብ። ስለዚህ ምግቡ ለበላተኛው ሲጣል በላዒው ለመብሉ ሰገደለት። ሃይማኖት እንዲህ ያደርጋል ይላል። ሰው እሳት ነው ይበላል። እሳት በላተኛ ነው። ስለዚህ እሳት በላተኛ ለመብል ለሳር ለሰለስቱ ደቂቅ ሰገደላቸው። እንዲህ ተደረገ። እሳት የሆነው የንፍር ውሃ ተመልከቱ፣ መብል ለሆኑት ለነማን? ለቂርቆስና ለኢየሉጣ ሰገደላቸው። ደግነት ይህን ሁሉ ያጠፋል። ወርትዕሰ ትሬእዮ ገጾ፣ የእግዚአብሔርን ፊት የምታይ ቅን ሕሊና ናት። እንደ ስምዖን ቅን ሕሊና ያድለን። ሌላው ምንድን ነበር አለ? ጻድቅ ነበር አለ። እውነተኛ ነው ነበር። እውነተኛ በሞት ያፈርሰው ልጃችኋለሁ እንዳትዋሹ።
እኔ ውሸታም ሰው በእግዚአብሔር ፊት እድል የለውም። ምን አለ? እስመ ሐሰት ርእሰ ዓመፃ፣ ሐሰት የኃጢአት ራስ ነው። ሐሰት ብሎ አቤት የውሸት ደግሞ ትልቅ የለውም ማለት ትንሽ የለውም። ለምን ዞሮ ዞሮ ሐሙሲት እያላችሁ ዘንዘልማ ደርሰች ደርሻለሁ ማለት ውሸት ነው። የውሸት ትልቅ የለውም ማለት ነው። ትንሽም የለውም፣ ሁሉም ያስቀጣል። አትዋሹ፣ በምክንያትም አትዋሹ። ሰውየው ከሚጣላይ ብዬ ነው እንዲህ የሚባል ነገር የለም። ውሸት ይቅርታ አያሰጥም። እውነተኛ መኖር አለብን እና ውሸት ማለት ተመልከቱ፣ በቃል መዋሸት ብቻ ሰው በኑሮ ይዋሻል፣ በኑሮ ይዋሻል። እውነተኛ መነኩሴ እንድንሆን ይርዳን እግዚአብሔር። ሴቱም እውነተኛ እንድትሆኑ እግዚአብሔር ይርዳችሁ። ድንግልና ሳይኖራችሁ አለኝ ብላችሁ ተክሊል የምትፈጽሙ ብዙ ናችሁ። የዲያቆን ሚስት መሆን የምትፈልጉ አውቃችሁ እንዲሁ እግዚኦ መሐረነ ክርስቶስ ሙልጭ አድርጋችሁ ጨልጣችሁ ገኝታችሁ ክዳችሁ ድንግል ነኝ ነኝ ብላችሁ ተክሊል ቁብ፣ እግዚአብሔር ግን ወደ ታች ነው የሚያወርዳችሁ። እኔ ነግሬያችኋለሁ። እማምላክን ተጠንቀቁ። እግዚአብሔር የሚደፍሩትን አይወድም። በምጥ ይቀጣችኋል። በምጥ ነው የሚቀጣችሁ። የጸነሳችሁ ልጅ ሳትወልዱ ነው የሚወስዳችሁ። በገጠር በሽፍን ይውሰድሽ ካለ ከባድ እርግማን ነው። አይጠላይ ድረስ ነው። በሽፍን ይውሰድሽ ማለት ሳትገለኝ ልጁ ሳትወልጂው ሙች ማለት ነው። ይሄ እናት ለእናት በጣም ትልቁ መከራዋ ጽንሷን ሳታየው ከሞተች ነው። እንዲህ ያለ መከራ ይደርስባቸዋል። እግዚአብሔርን አትድፈሩ። እውነት ሌባ ከሆንክ ሌባ ነኝ ማለት ይገባል። ዘማዊ ከሆንክ ዘማዊ ነኝ፣ የሌለህን አለኝ ብሎ በውሸት መኖር። የውሸት ብንኖር የእውነት እንሞታለን። ሞት ስለማይቀርልን በእውነት እንድንኖር አምላከ ቅዱሳን ይርዳን። የእውነት እንድንዋደድም ይርዳን። የእውነት የውሸት ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። እንደው አምላክ እንደው ይሄን ግሳንግስ ወይ ውዳሴ ከንቱና ውሸት ጠርጎ ይጣልልን በእውነቱ ማለት ነው። አላችሁ አላችሁ የላችሁ? አዎ እንዲያው ተጠፋፋን ደግሞ ተጠፋፋን ተጠፋፋን ደግሞ አይባልም። ተጠፋፋን ማለት እኮ እኔም አንተን አጠፋሁ አንተም እኔን አጠፋኸኝ ማለት ነው። ተጠፋፋን አይባልም። ብዙ ቀን ሆነን ሳንገናኝ ነው የሚባለው። ብዙ ቃል እኮ አለ ሳናቆም እና እውነታችሁ ነው፣ እየተጠፋፋን ነው። እኛም እናንተን እያጠፋናችሁ ነው፣ እናንተም እኛን እያጠፋችሁን ነው። ተጠፋፋን አይደል? እየተጠፋፋን ነው። እውነታችሁን ነው ማለት ነው። እና እንደዚያ እንደዚያ ናፍቀኸኛል፣ ናፍቃችሁኛል፣ እንደዚህ እንደዚህ ወደውታለሁ ወዳለሁ እየተባባል በውስጥ ግን እግዚአብሔር ቆርጦ ይጣልህ እያለ በእውነቱ የውሸት በእግዚአብሔር መቅደስ ቁመን፣ መቅደስ የምለው ይሄ ሁሉ መቅደስ ነው። የግድ ካህናትን ብቻ የሚመለከት በእግዚአብሔር መቅደስ ሆኖ የውሸት ተንኮል ቋጥሮ መርዝ ይዞ ውሃ የሚጠጣ እባብ የለም። መርዝ ይዞ እባቡ መርዙ እንዳይገለው መርዙን ተፍቶ ነው ውሃ የሚጠጣ። ተንኮል ይዞ ደግ ሰው መምሰል ምን ያደርጋል? የአፍ ቅቤ እንዳንሆን እውነተኛ ሰዎች ያድርገን። በእውነት ከኖራችሁ ይኸውላችሁ፣ እውነቴን ነው። አሁን ጦርነቱም ዘረኝነቱም ግድያውም ረሃቡም ቸነፈሩም ድርቁም ግን ክፋቱም በዝቷል እንደምታዩት አይደል? ማን ነፃ ያወጣናል? በሉኝ በሉኝ በሉ። ወጽድቅኒ ታግዕዘክሙ፣ እውነት ነፃ ታወጣችኋለች። በሉ በሉ እስኪ አንድ ጊዜ እውነት። እሺ፣ በመጨረሻም ስለዚህ ስምዖን ደግ ሰው ነበረ፣ የዋህ ሰው ነበረ። እንዲህ ሆኖ ሲኖር ከዚያ በኋላ ተመልከቱ፣ ወይሴፈው ከመ ይርአይ መሲሖ ለእግዚአብሔር፣ ይቅርታ፣ ድኅነቶሙ ወፍሥሓሆሙ ለእስራኤል፣ የእስራኤልን ደስታ ሳላይ አልሞትም ብሎ ተስፋ ያደርግ ነበር። አንድ ጊዜ በሉ በሉላችሁ፣ የእስራኤልን ደስታ ሳላይ አልሞትም በሉ። እስራኤል ማለት የእግዚአብሔር ሕዝብ ነው። ኢትዮጵያውያን የእግዚአብሔር ሕዝቦች ነን። የኢትዮጵያን ትንሣኤ ሳናይ እንዳይገለን እግዚአብሔር ቅዱስ ፈቃዱ ይሁንልን። ጎንደር እኔ ብዙ ሰው ቅኔ ያደርጋልና ጎንደር አንድ ባለ ቅኔ በቀደም አምላኬ ሆይ ያላፈራው ዛፍ ነኝና ኢትዮጵያ ስታፈራ ሳላይ አትቁረጠኝ ብሎ አድርጎ አስለቅሶኛል። በእውነት ማለት ነው። በቀር ይሄ ፉከራው ሁሉ ቅኔ አይደለም። ዝም ብሎ እማይን የሚሳደበው ሁሉ፣ ዝም ብሎ እንትን መነኩሴ ሁሉ የሚሳደበው፣ ዲያቆን የሚሳደበው፣ መንገሊጡ ዘንዘሪጡ የሚለው ሁሉ ይሄ ቅኔ አይደለም በእውነቱ ማለት ነው። እንዲህ እውነት አሁን እዚህ ሰዎች ነው የነገሩን ያልሰማቸውም። እዚህ ባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል አንድ ትልቅ ሊቅ ነበሩ። በረከታቸው ይድረሰን። አሁን ያረፉት የኔታ ዮሐንስ ማለት ናቸው። እና እሳቸው ቅኔያቸውን ተናግረው አንድ የአባቶችን ቅኔ ያመጡና ለደቀ መዛሙርቶቻቸው መጽሐፍ ሲያስተምሩ ምን ይሉ ነበረ? አንት መና አሁን ይሄ ቅኔ ሙት አያነሳም ይሉ ነበር ይባላል። የአባቶችን ቅኔ የአበውን ቅኔ አምጥተው ይህ ቅኔ እኮ ሙት ያነሳል፣ አሁን አንተ የምታደርገው ቅኔ እኮ ገለባ ነው ይሉ ነበር ይባላል። ተማሪዎቻቸውን የነገሩኝ እንዲህ ያሉ ሊቃውንት ሳናውቃቸው ሞቱ። አሁን አታውቃቸውም እናንተ። አሁን እኛ የሚመስለን ሊቅ ያለ ቅዱስ ያለ በየበረሃው በየገዳማቱ ነው። ከተማው ስንት ቅዱሳን ሊቃውንት አሉ። ሰው ሳያውቃቸው ተገፍተው የግፍን ካባ ደርበው የጽድቅ አክሊል የተቀዳጁ ብዙ መምህራን አሉ። እነዚህን መምህራን ቆጥረን ማወቅ አለብን። በየቤተ ክርስቲያኑ ያሉትን የምናስተውልበት ዓይን ያድለን። አሁን ሳናውቅባቸው ድጓውን ይዘውት ዝማሬውን ይዘውት የድሮ አዝማሪ ድሮ እኮ እናንተ እንኳን ቄሱ አዝማሪው ሊቅ ነበር። የድሮ አዝማሪ ምን አለ? እንግዲህ መቃብር ጠንክረህ ተማር መጥቶልሃልና የድጓ መምህር አለ ይባላል። በእውነቱ ማለት ነው። ድጓ ቀጽል እንግዲህ መቃብር አለው ይባላል። እና የኔታ የቅኔ የመጽሐፍ የቅዳሴ የድጓ የአቡሻህር ሊቅ ነበሩ። በእውነቱ እንዲህ ያሉትን ሳናውቃቸው ተቀበሩ። ቤተ መጻሕፍት እየተቀበሩብን ነው። መምህራንን ለይተን ልናውቅ ይገባል። እናቶቻችን የማናውቅ ጥጆች እንዳንሆን እግዚአብሔር ቸርነቱ ይጠብቀን። እና ስምዖን ትንሣኤ ላይ አትግደለኝ ብሎ ተስፋ ያደርግ ነበር። ወአርአዮ መንፈስ ቅዱስ ይላል። ተመልከቱ። ከመ ይመውት ዘእንበለ ይርአይ መሲሖ ለእግዚአብሔር። እግዚአብሔርም መሲሑን ሳያይ እንዳይሞት ተስፋ አስደርጎት ነበረ። ይህም መቼ ተፈጸመ? አይዟችሁ ጨርሰናል። መቼ ተፈጸመ ያላችሁኝ እንደሆነ ስምዖን በጥሊሞስ የሚባል ገናና ንጉሥ ነበረ። ጌታችን ከመወለዱ 200 ዓመት አስቀድሞ በጥሊሞስ የሚባል ገናና ንጉሥ በሮም ነበረ እና ሁሉን እንዲያው እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። እኔ እንግዲህ ምን ቀረኝ አለ። አይ ብዙ ቀርተዋል ዳል የሚባሉ 46 የእስራኤል መጽሐፍት አሉ። ጥበብ መንፈሳዊ ጥበብ ስጋው ያለባቸው እነሱን ካላወቅ አዋቂ አትባልም ንጉሥ አሉት። እንግዲያማ ላስተርጉም አለና ምን አደረገ? 72 ሊቃውንትን ከእስራኤል ወስዶ ሮም ወስዶ ሁለት ሁለቱን በአንድ ድንኳን ሁለት ሁለቱን በአንድ ድንኳን እያደረገ ሁለቱ በመንገድ ሙተዋል። ሰው ልጻፍ ብሎ አይጽፍም ጎበዝ። ሰው ልማር ብሎ አይማርም። እግዚአብሔር ካልፈቀደለት ሰው ይሞታል። ይኸውላችሁ ሊተረጉሙ የታጩ ሊቃውንት መንገድ ላይ ሞቱ። ሰው ስላወቀ መምህር አይሆንም። ሰው ስላወቀ አይተረጉምም። እግዚአብሔር ሲፈቅድ ነው። ሰው ስላወቀ አይዘምም። እግዚአብሔር ተመልከቱ፣ ትከስት ከናፍርየ ወአፉየ ያየድዕ ስብሐቲከ። ምንም እንኳን ስብሐተ እግዚአብሔር ቢሆን እሱ ካልከፈተው አፍ አይከፈትም። አባ ጊዮርጊስ አርጋኖንን እመቤታችን የመላእክትን ጽዋ ጋተችውና ምስጢር ቢገለጥለት ቶሎ ብሎ ኆኅተ ብርሃን የሚባል መጽሐፍ ደረሰ። ድብቅ አደረገችበት እመቤታችን። ምን አርጌሽ ነው አንቺን አመሰገንኩ እንጂ ቢላት፣ ምንስ ቢሆን ምስጢር ቢገለጥልህ ከእኔ ሳታስፈቅድ ትደርሳለህ እንዴ አለችው። እንደገና ፈቅዳለት ደረሳት ይላል። በእጇ ተቀብላ አርጋኖንን እንግዲህ ወዲያም ከዚህ በፊትም እንደዚች ያለች መጽሐፍ አይኖርም ብለዋለች። ድገሟት፣ እውነቴን ነው። አርጋኖንን ብትጸልዩዋት ከመከራ ሥጋ ከመከራ ነፍስ ትሰውርላችኋለች። ይሄ እነተሜም ቢሆን ምናምኑ ምናምኑን ከምትበጥሱ አርጋኖን ብትደግሙ ሊቅ ነው የምታደርጋችሁ። እመቤቴን ግርማ ሞገስ ትሰጣችኋለች። ስለዚህ እነማ ብማር እነመነከል ያስቀጥሩኝ ይሆን አየት ደብር እንደምጠጋ አትሉም። እመቤታችን ጥግ ትሆንና ግርማ ሞገስ ትሆናችኋለች። ከፍ ከፍ ታደርግናለች። በተራራ ላይ የተሰራ ከተማ አይሰወርም አይደለም? አሁን እንደዚያ እኮ ነው። እመቤታችን እኮ የጽድቅ ተራራ ናት። ከእሷ ላይ የቆመ ሰው ጠላት ተሰብስቦ ሊሰውረው አይችልም። ይህን ማወቅ ይገባል። ከእሷ ላይ እንድንቆም አምላከ ቅዱሳን ይርዳን እና ተሰብስበው ሄዱና መንገድ ደረሱ። ሁለቱን በአንድ ድንኳን ሁለቱን በአንድ ድንኳን አድርጎ ቀለብ እየሰጠ አስተረጎማቸው። ተርጉሙ ወደ ምን? ከዕብራይስጥ ቋንቋ ወደ ጽርዕ ቋንቋ ወይም ወደ ግሪክኛ ቋንቋ ተተረጎመ። ለብልሃት ነው። ይኸውላችሁማ መሙቲ አንዳንድ ጊዜ መጻሕፍት ተሰርቀው መሄዳቸውም ጥሩ ነው። ተሰርቀው መሄዳቸው ራሱ ጥሩ ነው። ለምን? ከዚህ ያለው ገዳም ሲወድም ተሰርቆ የሄደው መጽሐፍ ተቀርቶ መጥቶ ዙሮ መጽሐፍ ይሆናል ማለት ነው። ተመስገን እኮ ነው። አንዳንድ ጊዜ በሌባ እጅም እግዚአብሔር ቅርስ ያተርፋል። እሱ ቢሸጠውም ይኸውላችሁ እዚህ ሄዶ ደግሞ ታምር ሰርቶ ይመጣል። የእግዚአብሔር ታቦትና መስቀል ጠፍቶ የሚቀር እንዳይመስላችሁ። ታምር እየሰራ ይመለሳል። ይኸው የቅዱስ ያሬድ መስቀል ተመልሷል አይደለም? የቅዱስ ላሊበላ መስቀል አፍሮ አይገባ የተባለ እኮ እንቁረጥ እንፍለጥ ቢሉት እነሱን እየቆራረጠ እምቢ ብሎ መልሰው ስላመጡት ነው። ሁሉም ይመለሳል። እና ተመልከቱና ይሄን ያደረገበት ምክንያት እስራኤል በምርኮ ስለሚወሰዱ ባቢሎን ስለሚወርዱ መጻሕፍቱ ስለሚቃጠሉ የእስራኤሉ ሲቃጠል የግሪኩ እንዲተርፍ ነው። እንዲተርፍ አድርጎ መጽሐፍ ለማትረፍ መጻሕፍትን ወደ ከኢየሩሳሌም ወደ ግሪክ አሰደዳቸው ማለት ነው። እግዚአብሔር እንኳን ሰውን መጽሐፍን በስደት ያተርፋል። ለማትረፍ ወደ ጽርዕ ቋንቋ መለሳቸው። በዚያውም ላይ እስራኤል በጣም ተንኮለኞች ስለሆኑ ስለ ክርስቶስ ልደት የሚናገረውን ትንቢት እንዳይሰርዙት እነሱ ቢሰርዙት እውነተኛው ያኛው እንዲገኝ ምን አደረገ መሰላችሁ? ያንን ወደ ግሪክኛ ቋንቋ አስተረጎመ። ሲያስተረጉም ተነጋግረው ምስጢሩን እንዳይቀይሩት ሰው መደበባቸው። ሰው ቁሞ ይውላል። ለስምዖን ማን ደረሰው? ኢሳይያስ ደረሰው። ትንቢተ ኢሳይያስ ደረሰው። ሲደርሰው ሲጽፍ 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 ዋለና ኋላ አንድ ቀን አይዟችሁ ጎበዝ ድንግል በድንግልና ትጸንሳለች የሚለው ደረሰ። አይ ይሄ ነገር አጉል ነው። ድንግል መቸለት ወዲህ ነው ሳታገባ የምትወልድ። እኔ እንኳን ንጉስ እንኳን የማያምነው ንጉስ የአይሁድ ንጉስም አይቀበለኝ ሴት ነው የምለው አለና ሴት ትወልዳለች ብሎ ጻፈ። ወለት ትወልዳለች፣ ልጅ ትወልዳለች አለ። አሁን የሚገርመው እንትኖች ፕሮቴስታንቶች ቀይረው ድንግል ትጸንሳለች የሚለውን a young woman ብለውታል። ወጣት ሴት ትጸንሳለች ብለውታል። ይኸውላችሁ ወጣት ሴትማ ብትወልድ ብርቅና ድንቃችን ነው። እየወለዱ መስሎ እህቶቻችን ድንግል አልን እንጂ እኛ ድንግል በድንግልና መውለዷ ነው አምላክ ያሰኛል። የአማኑኤል እናት ያሰኛል። ለዚህ ነው እሱን አሰረዘና ኧረ ይሄን ነገር አለና አይ ሴት ብሎ ጻፈ። እንቅልፍ እንቅልፍ አለው ለጣል ሲነሳ ብድግ ብሎ ቢያየው ድንግል ተብሎ ተጽፎ አገኘው። ተጽፎ አገኘው። አይምሮ የተነስቶ ነው ወይስ ምንድን ነው ብሎ ፋቅ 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 አድርጎ ደግሞ ሴት አለ። ዞሮ እንቅልፍ መጣበትና ተኛ። ቢነሳ ድንግል ብሎ አገኘው። ከዚያ በኋላ አይ ይሄ ነገር እንዴት ነው? ፋቅ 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 አድርጎ ሴት ብሎ ዞሮ ተኛ። ሶስተኛ ሲነሳ ድንግል ተብሎ አገኘው። ሶስተኛ ሊፍቅ ሲል አይ እንግዲህ ተው ይሄንን ሳታይ አትሞትም አለው። ይሄንን ሳታይ አትሞትም ብሎ እግዚአብሔር ይሄን ተስፋ ሰጠው። የታደለ ሰው ነው። ለምን መሰላችሁ? ደግ ስለሆነ ነው። አሁን ያኮ መፋቅ እኮ ተንኮል እኮ ነው፣ ነውር እኮ ነው። ግን ሰውየው የሚጽፈው ዱላ ፈርቶ ነው እንጂ ተንኮል አስቦ ስላልሆነ ይኸውላችሁ እግዚአብሔር ቅንነትን ይመለከታል። ብናጠፋም ቅን ልቡና ካለን ይመልሰናል። አብርሃም አይደለ እንደ አብርሃም እኮ ዱላ ፈርቶ ሳራ ምን ናት ሲባል እህቴ ናት አለ ሚስቱን። ውሸት እኮ ነው ይሄ እኮ እንደው ለእውነቱ ከሆነ ማለት ነው። አብርሃምን መውቀስ አይገባም እንጂ ውሸት ነው። እህቴ ናት ኋላ ለምን መልከኛ ስለሆነች እሷን ሲል መቼም ንጉሥ ሳይገል ሴት አያገባም ብሎ ሚስቴ ናት ካልኩኝ ባሏ ከሆነ ይቃወመኛል ሲል ገሎ ያገባታል ብሎ እህቴ ናት አለ። በውስጥ በውስጥ ግን ይላሉ ደግሞ ሊቃውንቱ እግዚአብሔር ይጠብቅልኛል ብሎ ነው እህቴ ናት ያለ ይላሉ። እውነታቸውን ነው። ይሄን ነው መያዝ፣ ውሸት የሚለውን አለመያዝ ነው። ኋላ ተመልከቱ እህቴ ናት ሲል ያኛው ሰውዬ ምን አለ? አይ አለ ተመልከቱ እንግዲያማ እህትህ ከሆነች ብሎ ሳራን ሊያገባ ሊደርስባት ሲል ሌሊት ሰውነቱ በሙሉ እንደ አቅማዳ ተነፍቶ አደረ። ምን አርጌ ነው የነቢይ ሚስት ተመኝተሃል አለው። እኔ እኮ አላወቅኩም ራሱ ስላለኝ ነው። ስላላወቅክ ነው እንጂ ብታውቅማ ደግሞ አጠፋህ ነበር። አሁንም አብርሃም ካልጸለየልህ አትድንም ማለት ነው። አያችሁ የአብርሃም ቅንነቱን የጠበቀለት እንጂ ምንም በልቡ ቅንነት ቢሆን በአፉ ግን ዋሽቷል። በአፉ ግን ዋሽቷል። ስለዚህ ተመልከቱ፣ ትዳርን የሚጠብቀው ስልክ አይደለም ሃይማኖት ነው። በስልክ የት ነሽ በሰዓት አትገቢም እንትና ጋር በቀደም ለምንድን ነው ስትሄዱ ያየኋችሁ ተብሎ ትዳር አይጠበቅም። ትዳር የሚጠበቀው በምንድን ነው? በሃይማኖት ነው። ይችን ስልክ የደወለልሽ ማን ነው? ይሄን message የጻፈልሽ ማን ነው ይባባላል። ብዙ ትዳር አስታርቄ ስለማውቅ ማለት ነው። ለምንድን እኔ እንግዲህ ከዚህ በኋላ እሷን ማየት አልፈልግም። ለምን ሁልጊዜ የሚጻፍልኝን message ትቆጣጠረኛለች፣ አታምነኝም፣ ካላመነች አልኖርም ይላል። እውነታቸው ነው። ወንዱም ሴቱን አያምንም፣ ሴቱም ወንዱን አያምንም። በቃ እንዲህ በመጠናናት ተጠናንት ሰው ተጠንቶ አይዘለቅም። ሰው እኮ ጥልቅ ባህር ነው። ሆ ገበሬ እንዴት ያልብልህ ነው የወፍ ወንዱ የሰው ሆዱ አይታወቅም ብሏል። እውነቱን ነው። ይሄ ደግሞ ተረት ተናገር እንዳላችሁ መጽሐፍም እናመጣለን። መኑ መኑ የአእምሮ ለብእሲ እስመ እሙቅ ውእቱ ህሊናሁ ይላል ኤርምያስ። የሰውን ልብ ማን ያውቀዋል? በሉ የሰውን ልብ ማን ያውቀዋል? በሉ ማንም አያውቅም። የሰውን ልብ ሊያውቀው የሚችል የለም። ሰው ተጠንቶ አያልቅም። ባለትዳር ተጠናንቶ አያውቅም። በእግዚአብሔር ሃይማኖት ተመስርቶ ነው። ያ ግን ጅሉ ነው ግን አላልኳችሁም። ለሁሉም ግን እግዚአብሔር ይጠብቃል። ስለዚህ ስምዖን በደግነቱ ይሄንን ታያለህ ብሎ የተስፋ ዘመን ቀጠረለት። ዘመኑ ደረሰ ነው። ዘመኑ ሲደርስ ዘመኑ ማን ሆነ? ዛሬ ከ200 ዓመት በኋላ ማለት ነው። ዛሬ በ40 ቀኑ ስምዖን አርጅቶ ተመልከቱ፣ ከአልጋ ተጣብቆ ነበር የሚውል። አርጅቶ 500 ዓመት ሞልቶታል እድሜው። 500 ዓመት ሞልቶ የእድሜ ባለጸጋ ሆኖ ተመልከቱ፣ አልጋ ተጣብቆ ተኝቶ ይውል ነበረ። በዛሬው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ መቅደስ በሚገባበት ዕለት መንፈስ አነሳሳና ስምዖንን ከእርጅናው አፈፍ አድርጎ፣ አባቶቻችን ዛሬ ልደተ ስምዖን ይሉታል። ልደተ ስምዖን የተባለበት ምክንያት ስምዖን ዛሬ ስለተወለደ አይደለም፣ ከእርጅና ታድሶ አዲስ አካል ስለያዘ ነው እንጂ ዛሬ አዲስ ተወልዶ አይደለም። እሱ አዲስ አካል እንደ አዲስ ልደት የተወለደበት ቀን ነው። እርጅናውን አድሶ መቅደስ ወሰደው። መቅደስ ወሰደና ከዚያ በኋላ ጌታችን ኢየሱስ ክርስቶስን ያንን ሲመኘው የነበረውን የ200 ዓመት ተስፋውን እቅፍ አደረገው። እቅፍ አደረገና ከዚያ በኋላ ትንቢት መናገር ጀመረ። አባቶቻችን በእውነቱ ሃሌሉያ ስምዖን ኮነ አምሳሊሆሙ ለሱራፌል ወኢያውዐዮ ሕፅኖ ነበልባለ እሳት እያሉ ይዘምራሉ። ስምዖን የሱራፌል ባልንጀራ ሆነ። እስኪ በሉ ስምዖን በሉ። የማን ባልንጀራ ሆነ? የሱራፌል ባልንጀራ ሆነ። አረ እንደውም ይበልጣቸዋል። ሱራፌልማ መንበሩን ነው የሚሸከሙ እኮ። እሱ እኮ ራሱን ታቀፈው። ጌታን ለመታቀፍ መብቃት እንዴት ያለ መታደል ነው! እንዴት ያሉ እጆች ናቸው ጌታን የሚታቀፉ! እየሰማችሁ ነው? አዎ፣ እኛም ጌታን ለመታቀፍ ያብቃን። በዚህ ትደነቃላችሁ። እኛማ ለመብላትም እኮ በቅተናል። እየበላ ነው እየጠጣ ነው እኮ ነው። ካህን እኮ ከስምዖን በላይ እኮ ነው። ያንን ስምዖን የታቀፈውን ያንን ክርስቶስን እየፈተተው እኮ ነው። እየቆረሰው እየፈተተው እያጠቃቅነው ለሰው እየሰጠው እኮ ነው። ካህን እኮ ነው። ካህን እኮ ከሱራፌል የበለጠ ነው። ስምዖን ይላል፣ ተመልከቱ። ስምዖን አንበሳውን ታቀፈ ይላል። አንበሳውን ታቅፎ አልደነገጠም። የአንበሳው ድምፅም አላስደነገጠውም። ዛሬ ታቅፎ ነበልባለ እሳት ሳያቃጥለው ዘመረለት። እንዲህም ብሎ ተናገረ። ጌታም ታድሶ መጥቶ ሲያየው ስምዖን ደስ አለውና፣ ስምዖን ታድሶ መጥቶ ጌታ አየና ደስ ሲለው ጊዜ እድሜ ልጨምርልህ ትኖር ወይስ ትሄዳለህ? አይ ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ። አይ እንግዲህ ከዚች ዓለም መቆየት ስቃይ እንጂ ምን ይጨምራል ብለህ ነው። በሰላም እንግዲህ አሰናብተኝ። በሰላም አሰናብተኝ ማለት አስታማሚ ሳይጠላኝ እንድሞት አድርገኝ ማለት ነው። ጻዕር ጋር ሳይኖርብኝ ሳልሰቃይ ግደለኝ። ሰላም አንተን ካገኘው ምን እፈልጋለሁ? አንተን አግኝቼ ልሙት። እስኪ አንተን አግኝቼ ልሙት በሉ። ሁላችንም እግዚአብሔርን አይተን ለመሞት ያብቃን። የእኛ ዓይን ቆይቶ ብዙ ግፍ አይቷል። ሕፃናት ከእናታቸው ሆድ ሲወጡ፣ የእናት ሆድ ተሰንጥቆ ጽንስ ያለ ጊዜው ሲፈጠፈጥ፣ እናት በልጇ ፊት ስትደፈር፣ ሚስት በባሏ ፊት ስትደፈር፣ ሬሳ በመሃል ከተማ ሲጎተት አየን። የእኛ ዓይን ይሄን አየ ከክፋታችን የተነሳ። የስምዖን ዓይን ግን እግዚአብሔርን አይቶ ሞተ። ግፍ አይተን ከመሞት ይሰውረን። ደግ አይቶ ሞተ። ከዚያ በኋላ እንግዲህ በሰላም አሰናብተኝ። ሁላችን በሰላም ያሰናብተን፣ በሰላም ያሰናብተን። በሰላም ያሰናብተን ማለት ሰላም እሱን ይዘን፣ ሰላም ክርስቶስን፣ ጦርነት አልባ ግደለን ማለት እንዳይመስላችሁ። ክርስቶስን ይዘን ከሞትን የሰላም ሞት ነው። በሰይፍ የምንሙት፣ ቀባሪ የምንጣ፣ ስጋችንም አሞራ ይብላው፣ ብቻ ግን ክርስቶስን ይዘን ከሞትን የሰላም ሞት ነው። የሰላም ሞት ማለት ክርስቶስን ይዘው የሚሞቱበት ቀን ነው። ከዚያ በኋላ ትንቢት ተናግሮ ዝንቱ ሕፃን ስዩም ለልህቀቶሙ ወለተንሥኦቶሙ ለብዙኃን እምእስራኤል። ይህ ሕፃን ከእስራኤል መካከል ለብዙዎች ለውድቀታቸው ለትንሣኤያቸው የተሰየመ ነው። ለሚያምኑበት ትንሣኤ ነው፣ ለማያምኑበት ውድቀት ነው። ወለኪሰ ውስተ ልብኪ ይበውእ ኲናት። እንደ ይህን ተናግሬ ልጨርስ ብዬ ነው። በአንቺ ግን በልብሽ ሰይፍ ያልፋል አላት እመቤታችን። በአንቺ ግን በሉ በልብሽ ምን ያልፋል? ሰይፍ ያልፋል አላት። ምን ማለት ነው? እግዚአብሔር አዳምን ከገነት ሲያስወጣው ተመልከቱ። ወአዘዞሙ ለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ገነት ከመ ኢይባእ አዳም ተኀቢሎ ውስተ ገነት። ስለዚህ ምን አለ እግዚአብሔር? አዳምን ካስወጣ በኋላ ገነት ቅርብ ናት ሩቅ? ምዕመናን እስቲ ገምቱ። ገነት በእግር ይደረሳል አይደረስም? መልሱ። አይደረስም የምትሉ ገነት በእግር ይደረሳል አይደረስም? እሺ ይደረሳል የምትሉ ሰው እኮ ለክብሩ አድርጎ የሚጨነቀው ጎበዝ፣ ብሳሳትሳ ብሎ እኮ ነው የማያወጣ ማለት ነው። ወይ ውዳሴ ከንቱ እንደው እኮ ግሩም። ከዛ ገነት በእግር ይገባል። ይገርማቸዋል። መገባቱ በምንድን ነው የሚታወቀው? አዳም ተመልሶ ገነት እንዳይገባ እግዚአብሔር ዘበኛ ቆሟል። ስለዚህ በእግር ይገባ ነበር ማለት ነው። ኋላ አዳምና ሔዋን ሁለት ሶስት ጊዜ እንገባለን እያሉ ሱራፌል የእሳት ሰይፍ እየያዙ ስለመለሷቸው የባስ እንዳይቀሰፉ ብሎ ሰውሯት ነው። ጎዳናዋን ሰውሮብን ነው እንጂ በእግር የሚከድ ነበረ እና ጎዳናዋን ሰውሯታል።
እና በእሳት ሰይፍ ገነትን አስጠብቋት ነበረ። ኋላ ድንግል ማርያም ተወለደችና ከድንግል ማርያም ህብስተ ሕይወት ክርስቶስ ተወለደና በዕለተ ዓርብ ተፈተተና ጽዋ መድኃኒት እሱ ተቀደና የደም ማኅተሙን ለማን ሰጠው? ለፈያታዊ ዘየማን ሰጠውና ያንን ደምዞ ሲሄድ ይኸው እንግዲህ ኪሩብ ባል እንግዲህ ወደ ስራ ግባ፣ አንተ የተፈጠርከው ለምስጋና ነው፣ እዚህ ገነት ጠባቂ አይደለም፣ ሂድ ግባ፣ እንግዲህ ተከፍቶልናል፣ እንግዲህ አንተ በቃ እስካሁን አገልግላል ብሎ የእሳት ሰይፍ በድንግል ማርያም ምሕረት አለፈልን። በልብሽ ሰይፍ ያልፋል ማለት አንቺ ተሰደሽ ለእኛ ስደት ታስቀርልናለሽ። አንቺ እንደ ሰይፍ የሚቆራረጥ መከራ ተቀብለሽ ከእኛ የእሳት ሰይፍ አስወግደሽ ወደ ርስት ትመልሽልናለሽ ብሎ ስምዖን ተናገረ። ተስፋውን አይቶ ሞተ። ተስፋችን አይተን ለመሞት ያብቃል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።